በጭቃውም ውስጥ ወርቅ ነው። ድንግል ማርያም በአዳም አብራክም ድንግል ማርያም ናት። ኢትዮጵያዊ ሊቅ ማሕሌታዊ መተርጉም ቅዱስ ያሬድ ምን አለ መሰላችሁ? እመቤታችን ከአዳም ባህሪ አዳም ሲበድል በአዳም ጀርባ ውስጥ እንደ ዕንቁ ታበራ ነበረ። ለምን በሉ? ዕንቁ ናትና በሉ እናንተ። ለምን ለምን? እንደው ድንግል ማርያም ከዕንቁ ታንሳለች ማለት ነው? አንድ ጭቃ ውስጥ ሆኖ ማብራት ከቻለ ድንግል ማርያም በአዳም ጀርባ ውስጥ ሆና ብታበራ ምኑ ነው ድንቁ? ድንግል ማርያም በውሃው ማነው ዕንቁ በውሃ ውስጥ ሆኖ መራስ ካልቻለ ድንግል ማርያም በአዳም ውስጥ ሆና ርስሐተ ኃጢአት አላገኛትም ብንል ምንድን ነው ድንቁ? ተናገር እንጂ ዕንቆ ባሕሪ፣ ዕንቆ ባሕሪ ተናገር። ድንግል ማርያም ከዚያው ቁጭ እንዳለ ቅዱስ ሚካኤልና ቅዱስ ገብርኤል ከገነት አበባ አምጥተው አፍንጫው ላይ ጣል ቢያደርጉ፣ እስኪ አንድ ጊዜ ሁላችሁም ታዘዙ በሉ። አንድ ጊዜ አሽትቱ፣ ሳብ አድርጉ ኦክስጅን ግን እንዳትሞቱ ተናግሬያለሁ። በሉ ሳብ አድርጉ እንጂ። አያሰ እንደዚህ አድርጎ ሽትት ሲያደርግ በአበባዋ ተመስጦ በዚያው ከጻዕረ ሞት ሰወረችው። ያቺ ከገነት የመጣች አበባ የተባለችው ድንግል ማርያም ናት። ታዲያ ሙሴ ምን አለ መሰላችሁ? አየ ምድረ ርስት አትገባም አለው። ለምን? ለእስራኤል ጸሎት ሳትጸልይ እንጀራ ማን ውሃ ሰጥታቸዋልና። ጸሎት ሳትጸልዩ የምትበሉ ሰዎች ይኸውላችሁ ሆዳችሁ ከጨጓራ በሽታ ከምናምን ከኩላሊት ከዚህ አያልፍም። ይህንን ጠንቅቃችሁ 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 እወቁት። ሙሴ ምድረ ርስት ሊገባ ወጥቶ በምድረ ናባው የቀረው ለሕዝቡ ጸልዮ ስላላበላ ነው። ጸልያችሁ ብሉ፣ ጸልያችሁ ነቢያትን ጎበኘቻቸው። ታዲያ ይኸውላችሁ አያት፣ ደስ አለው። እምርሑቅሰ ርእይዋ ወተአምኅዋ። ሙሴ በናባው ብቅ አለ፣ አየና አትገባም አሉት። ፍሬዋን አምጥተው አቀመሱት። ደስ ሲል አምላክ አራት የወይን ዘለላ አራት ጸወርተ መንበሮች ተሸክመው አምጥተው ይህ ነው ፍሬዋ፣ የስንዴው ዛላ እፍኝ ይመላል፣ የወይኑ ዛላ ጋን ይሞላል አሉት። አያት ሀገሯን። ሰዎቹ እንዴት ያሉ ናቸው? ይህንን ተወው መሰለ ነገር ውእቶሙሰ ከመ ዝግባ፣ ቁመታቸው እንደ ዝግባ ነው። ወጽንዖሙ ከመ አውላዕ ገዳም፣ ብርታታቸው እንደ በረሃ ወይራ ነው። ፈሩ። ማንን ይዘው? በሉ እግዚአብሔርን በሉ እንጂ። ቅዱስ እሺ በሉ እግዚአብሔርን በሉ። ይህ ቅንነት ነው። ታዲያ ሁላችሁ ከዛ ምን አለ መሰላችሁ? ቅዱስ አባታችን ሳዊሮስ ዘስሙናይ ሲተረጉም እውነታቸውን እኮ ነው። ቁመታቸውም ሰማይ የደረሰ ነው፣ ጽናታቸውም እንደ ወይራ ነው። ግን አለ የእነሱ ኃይል የሚመዘነው በእግዚአብሔር ኃይል እንጂ በእኛ ኃይል አይደለም አለ። የላችሁ የማንኛውም ፍጥረት ኃይል በክርስቶስ ልጆች ላይ ቢነሳ የሚመዘነው በማን ኃይል ነው?
እግዚአብሔር።
በማን ኃይል ነው? ስለዚህ የእግዚአብሔርን ኃይል ስለካዱ 60,000 እልፍ እየጠቅሼ ብቻ አለ መጾረ ገብረ ለርእሱ ንጉሥ ሰሎሞን እምዕፀ ሊባኖስ። ንጉሥ ሰሎሞን ከሊባኖስ እንጨት ሁለት ከሊባኖስ እንጨቶችን ቆርጦ ለራሱ አልጋ ሰራ። አይላችኋ የሊባኖስ እንጨት ሐናና ኢያቄም። ሊባኖስ የተባለ ሊባኖስ ደጋ ነው። ደጋ ማለት በመጽሐፍ ቅዱስ በረሃ ማለት ኃጢአተኛ ማለት ነው። ደጋ ማለት የነቢያት ከደጋ ደመና፣ ልምላሜ፣ ዛፍ አይታጣም። ከሐና ከኢያቄም ሃይማኖት፣ ተስፋ፣ ትንቢተ ነቢያት፣ ፍቅር፣ ትውክልት ነበረባቸው። ከነዚህ ሁለት እንጨትን ቆረጠ ማለት ምን ማለት ነው? ሁለት እንጨት የተባለው የእመቤታችን ነፍስና ስጋዋ ነው። ከዚያ ምን ሰራ? ለራሱ አልጋ ሰራ። አልጋ የላችሁ መንገሻ ነው፣ ዙፋን ነው አልጋ። ስለዚህ ምንድን ነው ክርስቶስ ከድንግል ማርያም ከሊባኖስ እንጨቶች ከሐናና ከኢያቄም ድንግል ማርያምን ለራሱ ፈጠረና ከድንግል ማርያም ስጋ ከስጋዋ ስጋ ከነፍሷ ነፍስ ካፍሎ ተዋህዶ ያንን ይኸውላችሁ ወዘኮነ ተውኔተ ለአጋንንት ይላል ቅዱስ ዮሐንስ አፈወርቅ። አንተ ሰው፣ የሰው እኮ ስጋ የአጋንንት መጫወቻ ነበረ። የማን መጫወቻ ነበረ? በሞቴ አጋንንት ይጫወቱበት፣ ይስቁበት፣ ይሳለቁበት ነበረ ይላል ቅዱስ ዮሐንስ አፈወርቅ። አንሰ እፈቱ እትናገር ኀሳረ ህላዌነ ዘቀዲሙ። ወዳጅ እንግዲያውስ ከመ ይትዐወቅ ክብረ ዘወሀበነ እግዚአብሔር እምይእዜ፣ እግዚአብሔር ዛሬ የሰጠን ክብር እንድታውቀው ከፈለገ የቀደመውን ውድቀት ልንገርህ ይላል።
የመቼውን ውድቀት ልንገርህ፣ ተመልከቱ። በገነት ይኖር የነበረ፣ አይራብ የነበረ፣ አይጠማ የነበረ፣ አይሰደድ የነበረ፣ አይጨነቅ የነበረ፣ አይቸገር የነበረ፣ አይሞት የነበረ፣ አይደክም የነበረ፣ መላእክት ያጽናኑት የነበረ፣ እግዚአብሔር ይገለጥለት የነበረ አዳም ይኸውላችሁ፣ ብርሃናዊ የነበረ አዳም ጨለማን ሲለብስ፣ የማይራብ አዳም ሲራብ፣ የማይሟሽሽ አዳም ሰውነት ተርቦ ሲጠወልግ፣ መላእክት የሚከቡት የአዳም ሰውነት አጋንንት ሲከቡት፣ እግዚአብሔር የሚገለጥለት አዳም ዲያብሎስ እየተገለጠ ባሪያዬ ነህ ሲለው ሰላም ባላት ወይን ይጠጣ፣ የወይን ወንዝ፣ የማር ወንዝ፣ የወተት ወንዝ፣ የዘይት ወንዝ እነዚህ ተቀምጠውለት ዕፀ ሕይወት ተሰጥቶት በገነት ይኖር የነበረ አዳም የሚጎርሰው አጥቶ ወፎች ስንቁን ሲጭኑለት የዚህን ጊዜ አለ። ይህም አልበቃም። ዲያብሎስ 5500 ዘመን የላሜ ልጅ የአውሬ ውላጅ እያለ ይነዳው ነበር አለ። በሉ እስኪ የላሜ ልጅ በሉ። ኧረ በሉ ሴቱ የላሜ ልጅ። ባጃጅ ነው እንደ ከተማ የሚወልደው? ምነው የላሜ ልጅ አትሉ? የላሜ ልጅ፣ የአውሬ ውላጅ ማለት ገብቷችኋል አይደል? ምን ያገባሃል እንደፈለገ ብነዳው ነው አይደል? እንዲህ እያለ የላችሁ ዲያብሎስ አስቶ አስቶ አልበቃውም። ጥጋቡ እኮ አይጠራ ድረስ እኮ ነው ሰይጣን። ልጆች ናቸው እንደፈለገ ስማቸውን አጽፎ ደብዳቤ ሰጡት። በሲኦል ጣለ፣ በዮርዳኖስ ጣለ። ይህም አልበቃውም። ከዚያ በኋላ ደግሞ ሲኦል አስገብቶ እያላመጠ ይስቅባቸው ነበር። አሁን ግን አለ ይኸውላችኋል፣ ቅዱስ ዮሐንስ አፈወርቅ ነው እመቤታችንን ለማምጣት ነው የፈለጉት። አሁን ግን አለ እመቤታችን ዲያብሎስን ዲያብሎስ ይቀጠቅጠው የነበረ የሰው ልጅ አሁን ግን ዲያብሎስን የሚገዛ ሆነ። ከየት ተነስቶ ብለነዋል? ከአጋንንት እግር ተነስቶ በኪሩቤል ዙፋን ላይ ተቀመጠ። ኢአከሎ ወኢአዕረጎ ይላል ናቸው። አንስቶ በደመና አላስቀመጠውም። አንስቶ በጠፈር አላስቀመጠውም። በኢዮር በኤረር በራማ በሰማይ ሕጎች አላስቀመጠውም። በጽርሐ አርያም በመንበረ ጸባዖትም አተካክሎ ከኪሩቤል ጋር አላስቀመጠውም። እንግዳ ምን አደረገው ካልከኝ ራሱን አደረገው። በሉ ራሱን አደረገው። ይህ መንበር ማን? ይቺ መንበር ማን ናት? እንዲህ የሆነባት መንበር ቅድስት ድንግል ማርያም ናት። ወዳጅ ያችኛዋን ሰማይ አንናፍቅም። ሞኝ ክርስቲያን መንግስተ ሰማያትን የሚናፍቅ ሰው ማለት ነው። መንግስተ ሰማያት የምትገባው መጀመሪያ ያውላችሁ። አሁን ሰው ምን ይፈልጋል መሰላችሁ? ከቃሉ ጋር ናችሁ። እንደ ዘመኑ ባልና ሚስት ማለት ነው። የዘመኑ ሴትም ባሏን አትወደውም፣ ሆዷ እንዳይጎድል አብራው ትኖራለች አይደል? አትወደውም። አንተ እኮ ሸጋ ነህ ትልና ኋላ እሱ ሲወጣ hello hello፣ እንዴት ነው ሰላም ወጥቷል እኮ ሰው አሁን የለም ተናገር ትላለች ማለት ነው። አዎ የዘመኑ ባልም እንደዚያ ነው። ምንድን ነው ያላት? ስንት መኪና ነው ያላት? ቤቷ የት ነው? ላግባት ይችልስ ይልና ያገባታል ያችን ማለት ነው። የሰማችሁ ነው የምላችሁ። እንዲህ ነው። አሁን የላችሁ በደንብ ተከተለ አይታችሁት ከሆነ ማለት ነው እንደ ዘመኑ ባልና ሚስት ነው ነገሩ የተገለባበጠው። አሁን ሁሉም ሰው የሚወደደው ውሸት ነው። ጓደኛም የሚያበጀው ሁሉም ሰው ይኸውላችሁ ባለጸጋ ድሃውን የሚወደው ወዶት አይደለም። ነገ ደግሞ ሳዘው እንዲሰራልኝ ብሎ አዎ አዎ ና እንግዳ ለምን ብር ጨምር አስጠው። ድሃውን ባለጸጋውን የሚወደው አትርፎ አይሰራለትም። ምን ብሎ ነው ደግሞ ነገ ያችን እንዲያሰራ አዎ በጣም እኮ ነው የሰራ ነው። ባለሀብቱ ምን ያደርጋል መሰላችሁ? ይኸው ሰራተኛው ሲያለምጥበት ጨምራችሁ ስሩ ብር እሰጣለሁ ይላል። ሰራተኛው ኮሽ አድርጎ ኮንትራት ነው ብሎ ታዩታላችሁ ጊዜ አሰራሩ ማለት ነው። እንዲህ አድርጎ ይሰራል። ለምን ቆይ እሺ፣ ይሄንን ከኪሩቤል ማን ነው ሰው የሚናፍቀው? ያኛውን ዓለም ነው። ያኛውን ዓለም ከመናፈቅ በፊት ወዳጅ ይህኛውን አጥተህ ያንን አታገኝም። እርግጡን የምነግራችሁ ቤተ ክርስቲያንን አጥተህ መንግስተ ሰማያት አታገኙም። ክርስቶስ እንኳን ድንግል ማርያምን በቤተ ክርስቲያን 12 ዓመት አስቀምጧታል። የምትፈርሰው የማትፈርስ ቤተ ክርስቲያን ለመስራት በምትፈርሰው ቤተ ክርስቲያን እናቱን አሳድጓል። ሕያው የሆነውን ማን ነው መንግስተ ሰማያትን መሬት ለማምጣት ሐናና ኢያቄምን በሊባኖስ አብቅሏል። ሕያው የሆነ እርሱ ከእናቱ ከቅድስት ድንግል ማርያም ለመወለድ ድንግል ማርያምን ውብ ጽድት ብሬት አድርጎ ፈጥሯታል።
ማለት ምን ማለት መስሏችሁ? አሁን ምቀኛ ዝም ብሎ የሚቀና፣ የሚቀናበትን የማያውቅ ማለት ነው። አሁን በቄሱም ትቀናላችሁ፣ በጎረቤታችሁ ቀናችሁ ቀናችሁ ቀና፣ እናንተን አይደለም እሺ። በጎረቤቱ በለጠን በለጠን፣ ነገደ ነገደ፣ እናጥፋው እናጥፋው፣ እንግደለው እንግደለው፣ በቃ እንዲህ ነው። ከዛ ከፍ ሲል አዎ ገሌ ነገደ አተረፈ፣ ገሌ መኪና ነዳ። መኪና እሱ ስለገዛ ሳይሆን ጓደኛው ስላገኘ ሳይሆን እሱ ስላልገዛ ያ ሰውዬ የሆነ ነገር እንዲሆን የሚፈልግ ሰው እሱ ይኸውላችሁ 24 ሰዓት ቲክቶኩን ፌስቡኩን ሲጎረጉር ያድርና ትምህርት ቤት ነው ይጋደምና ኋላ ትምህርት ሲቀር እገሌ ውሎብኝ ነው። እንዲህ ያለ ልደት አተውም ማምላክ ተማር ጠንክረህ ከተቻለ የሰይጣንን እውቀት ለምንድን ነው የማታውቀው? ለዚህ እኮ ነው ቅዱስ ጳውሎስ የሰይጣንን ሐሳቡን አንዘነጋውም። ለምን አልነው? በሰይጣን ወጥመድ እንዳንወድቅ። ክርስቲያን ብቻ ላይ የማያውቀው እውቀት የለም። የማይሰራው ኃጢአት ግን አለ። ኃጢአት አይሰራም። ክርስቲያን ግን የማያውቀው እውቀት የለም። ሁሉን አዋቂ መሆን አለበት። ቀና አሁን ሁላችሁ ሰው ቀንቶ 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 ብላችሁ ብሎ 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 ሰው ቀንቶ ቀንቶ ከዚያ በኋላ በቄስ እንዴ ሁሉም ሰው ቄስ ነው ማለት ነው። ሁሉ ሰው እንዲያውቅ ነው። ምን ችግር አለ? እኔ ስባርከው ምን ይላል? በል ባርከው እስኪ ከሆነ ጌታ 5000 ሕዝብ አስከትሎ 12 ሰው ነው የመረጠው። ሁሉም የምትመረጥ ሁሉም የተመረጠ ለመጽደቅ ብቻ ነው። ለክህነት የተመረጠ ከቃሉ ጋር ናችሁ። እስኪ በዓይናችሁ እስኪ ሁሉ እስኪ በዓይናችሁ አይን እግር ይሆን እንደው እስኪ ይሉት አይን እግር ይሆናል። እንግዲህ ሁሉም ሰው ካህን እንዴት ይሆናል? እሺ እጅ እግር ይሆናል። እንግዲህ እንዴት ሴት ዲያቆን ትሆናለች? በየት አልፋ አሁን ኧረ ተው ጎበዝ ተው። አካል እንኳን እኮ የተለያየ ነው፣ የየራሱ ጸጋ ያለው ነው። አሁን ሰው የሚቀናው የራሱን ስለማያይ በሌላው ይቀናል። እሺ እንደሆነ እዚሁ ላይ ላድር ስለሆነ ወደ ነገሬ ብቻ ላይ እመቤታችን ጋር ደርሼ ማለት ነው። እመቤታችን ጋር ልንደርስ እግዚአብሔር ይርዳን። እሺ አሁን ከዚያ ምንድን ነው መሰላችሁ ብሎ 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 ሰው ቀንቶ ቀንቶ አዎ ማርያም እንግዲህ እኔ ናት እኮ ይል ማለት ጀመረ ማለት ተው ተው፣ ስርዓት ያዝ። ማርያም ሰው ናት። አዎ መልአክ ናት አላለም። አንተ ግን ሰው አይደለም። ይህን ጠንቅቀን ማርያም እመቤታችን ሰው ናት አይደል? ሰው ናት አይደል? አንተ ግን ሰው አይደለም። የምትኖረው እንደ አሳማ ሊሆን ይችላል። የምትኖረው እንደ ጅብ ሊሆን ይችላል። የምትኖረው እንደ ውሻ ሊሆን ይችላል። በቃ ብዙ አይነት እንደ እባብ ልትኖር ትችላለህ። ባለማወቅ የእግዚአብሔር ቃል ሳትሰማ ደንቆራ እንደ እባብ ልትኖር ትችላለህ። እመቤታችን ግን አዎ ሰው ናት። አዎ ሰው ናት። ለዚህ እኮ ነው እግዚአብሔር ኪሩቤል መንበር ላይ ማውጣቱን ትቶ መሬት የመጣው ንስሐ ለመግባት የበቃው ድንግል ማርያም በወገቡ ስላለች ነው። የመርቆሬዎስ አባት ከገጸ ከለባት የዳነው ደግ ልጅ መርቆሬዎስ በወገቡ ስላለ ነው። አብርሃም፣ ይስሐቅ፣ ያዕቆብ የምግባር የሃይማኖት ፍሬ የተገኘባቸው፣ ዳዊት ለንስሐ የበቃው፣ ሰሎሞን ለጥበብ የበቃው፣ አብርሃም ለመስዋዕት የበቃው፣ ይስሐቅ ለመታረድ የበቃው፣ ያዕቆብ ሰማይ ተከፍቶ ለማየት የበቃው ድንግል ማርያም በወገቡ ስላለች ነው። ድንግል ማርያም በልባችን እንድትኖር መልካም ፈቃዱ ይሆን። በዚህ ዘመን እኮ ለዚህ ነው ምግባር መስራት ያቃተን። አንዱን ስንጨብጠው አንዱ ፍርስ ይላል። አሁን እኮ አሁን እንደው ሁሉም ሌላ ዓለሙ ብቻ ሳይሆን የፈረሰው ሰው ራሱ እኮ ፈርሷል። ጾምን ጹመው ሲል ይሰርቃል። ደግሞ ዛሬ ስርቆቴን ትቼ ልመጽውት ሲል ደግሞ ያማል። ደግሞ ዛሬ ዝሙቴን ልተወው ሲል ደግሞ ሰው ተሳድቦ ይመጣል። አይ ደግሞ ዛሬ እኮ ደግሞ እንግዲህ ጥሩ ክርስቲያን ሆንኩ ነጠላ ለበስኩ ሲል ደግሞ ሱሪ ይወርድበታል። ምን ያህል ምን ያልሆነው ነገር አለ ሰው ፍርስ ያለ ነገር ነው አካላችን ራሱ። አካላችን እንዳይፈርስ ድንግል ማርያም ከሁላችን ጋር ትሁን። ስለዚህ ሁላችሁ እግዚአብሔር ይችን ብቻ ነው ይችን ብቻ ተናግሬ በመቅድም አድራለሁ ከፈለኩ ችግር የለውም። እግዚአብሔር ከሰማይ ወደዚህ ዓለም ሲመለከት ያየው እናቱ ነው። ሲመለከት ለመጀመሪያ ጊዜ የዓይኑ ማረፊያ የሆነች። ታዲያ ለእግዚአብሔር ለዓይን ማረፊያ የሞላች ለአንተ አትሆንም? ኧረ ተው ተው ጎበዝ ተው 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 ተው። ሰማይና ምድር የማይችለውን ጌታ በክንዷ የታቀፈች እኔ አንድ ጭብጥ ለማልሞላው ለእኔ እናቴ ካልበዛችብኝ በቀር አታንስብኝም። ከቃሉ ጋር ናችሁ ሆነ ዓለም በመሃል እጁ ነው። በሉ እስኪ አንድ ጊዜ ዓለም በሉ በመሃል እጁ ነው። ዓለም በምን እጁ ነው? ዓለም በምን እጁ ነው? ዓለም በመሃል እጁ የተያዘው እማን ክንድ ላይ ነው ያለው? የድንግል ማርያም ማኅፀን ድንግል ማርያም ክንድ ላይ ነው ያለው። ዓለምን የሚያጠግበው ሰውን ተውት እስኪ ስንት ስንት ሚሊዮን ሕዝብ አለ ዓለም ላይ ዛሬ።
ያንን ተውት። አሳማውንም ጅቡንም ጉማሬውንም አዞውንም ሰውንም ንስሩንም ትሉንም ቁንጫውንም ትንኝንም ሳይዘነጋ የሚመግበው እግዚአብሔር ከድንግል ማርያም ተመግቦ ከዚህ በላይ ምንም ነገር ይህንን እስካለማወቅ ደርሶ እብደት የለም። ከዚህ በላይ ድንቁርና እብደትም የለም በእውነቱ ማለት ነው። እግዚአብሔር ለእግዚአብሔር የመገበች ለእኔ አትመግበኝም? አንድ ኩርት ፌስታል ለማትሞላ ለአንተ ወር ታንሳለች። ለእግዚአብሔር ያለበሰች እናት አንተን አታለብስም? ለእግዚአብሔር ሀገሩ የሆነች ሁላችሁ ዓለም በጣም ተቸገርን። ስትሆን ዓለም በሉ በእግዚአብሔር እጅ ነው። ዓለም በማን እጅ ላይ ነው ያለው? እንደዚህ ኧረ በሞቴ ንገሩ። በስንት እጁ ነው የያዘው? እንዲህ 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 አይደለም፣ ሞኝ እንዳትሆኑ። እንደዚህ አድርጉ እጃችሁ፣ እንደዚህ ጨብጡ፣ እንደዚህ አድርጋችሁ እንደዚህ ጭብጥ አድርጓት እጃችሁ፣ ጭብጥ፣ አዎ ጨበጥ አድርጓት። እስኪ በርቱ፣ አይዟችሁ፣ ጨበጥ። እግዚአብሔር እንኳን 24 ሰዓት ጨብጥ፣ 24 ሰዓት እስኪ እንደዚህ ያዝ አድርጓት። የት ውስጥ ነው ዓለም ያለችው? እዚች ውስጥ ነው ያለችው። ኧረ በሞት ያፈርሰው ሁላችሁም አስቡት በደንብ አድርጋችሁ። ጭንቅ ጭንቅ አይልም? ይህ ሁሉ ዓለም በመሃል እጁ እንደተያዘ ድንግል ማርያም ማኅፀን የተቀመጠ ጌታ መንግሥተ ሰማያት አይሰጠኝም ብለህ የምትጠረጥር አንተ ሞኝ፣ ካንተ በላይ ማን ይችላል? ሁሉ በእግዚአብሔር እጅ ነው። እንዲያው እኮ በጣም የሚደንቃችሁ እንዲያው እንኳን እግዚአብሔርን እንዲያው በእውነቱ ዘማሪታችን አትቆጭም ነው አንቺ ልል አይደለም ደግሞ በእውነቱ ማለት ነው። ማን ብዬ ልጥራው ስምሽን በሉ አንድ ጊዜ እስኪ። ኧረ በሉ ሴቱ፣ ኧረ በሉ። ማን ብዬ ልጥራው ስምሽን በሉ። ይሄ የእናቶች መዝሙር ነው። ቆይ ምን ለማለት ፈልጌ መስላችሁ ነው? ይሄን የተናገረው ቅዱስ ኤፍሬም ነው። ምንም እናቶች ቢዘምሩትም እግዚአብሔር ገልጦላቸው ነው። ቅዱስ ኤፍሬም በድርሳኑ እንዲህ ይላል፣ ድንግል ማርያም ጠባብ እንዳልልሽ ሰፊ ነሽ፣ ሰፊ ነሽ እንዳልልሽ ደግሞ ሶስት ክንድ ከስንዝር ነሽ። ድንግል ማርያም አንቺ እሳት ነሽ እንዳልልሽ ስጋሽን አየዋለሁ። ደግሞ ስጋሽን እያየሁ ደግሞ ስጋ አለሽ እንዳልልሽ ደግሞ እሳት እየነደደብሽ አትቃጠሊ። ዕፀ ጳጦስ እንተ በአማን ይብልዋ ቅድስተ ቅዱሳን አለ ቅዱስ ያሬድ። በእውነት በእውነት ዕፀ ጳጦስ ይሏቸዋል ድንግል ማርያም ናት። የእግዚአብሔር ይኸውላችሁ ይህ እሳት ቢነድ መጥፊያ አለው፣ የማይጠፋው እሳት ግሩም ድንቅ እሳት፣ የማይጠፋ እሳት፣ እሳትን የፈጠረ እሳት፣ አስገኘ የሌለው እሳት፣ የማያልቅ እሳት በድንግል ማርያም ማኅፀን ተቀምጧል። የዲያብሎስ ብርድ እንዳያገኝ የክርስቶስን እሳት ሙቀው፣ የዲያብሎስ ድንቁርና እንዳያገኝ የክርስቶስ እሳትነት ያብራልህ። ድንግል ማርያም ለእውቀት የታመነች ናት። ስለዚህ ሁላችሁ አንቺን እሳት ነሽ እንዳልልሽ ስጋ ሆነሽ አገኝሻለሁ፣ ሰው ሆነሽ አገኝሻለሁ። ሰው ነሽ ደግሞ እንዳልልሽ ደግሞ እሳት እየነደደብሽ የማትቃጠይ ነሽ። እመቤቴ እናት ነሽ እንዳልልሽ ድንግል ነሽ፣ ድንግል ነሽ እንዳልልሽ ደግሞ እናት ነሽ። እመቤቴ አንቺ በእውነቱ ሰማይና ምድር ይበልጡሻል እንዳልልሽ ሰማይና ምድርን በልጠሽ የሰማይና የምድር ጌታ በመሃል እጁ ዓለምን እንደያዘ በማኅፀንሽ አለ። ደግሞ እንደገና ሰማይና ምድር ይበልጡሻል እንዳልልሽ በዓለም ተቀምጠሽ አይሻለሁ። ማን ብዬ ነው ስምሽን የምገልጠው? በድንግል ማርያም ፍቅር የሰከረ ሰው እናቱን ለመጥራት ያቅተዋል። አንደበት ይኸውላችሁ፣ አንደበት ሁሉ ደክሞ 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 የሚያልቀው ድንግል ማርያምን በማሰብ ይደክማል። ከልጇ ጋር እንኳን አይደርስም። እንኳን ድንግል ማርያምን በማሰብ ራሴን ሳስብ ከቃሉ ጋር ናችሁ። እንጀራ ትበላላችሁ አትበሉ? አትበሉም አይደል? የዚህ ሀገር ሰው አይበላም መሰል፣ በተለይ እዚህ ሰፈር ያሉት አይበሉም መሰል። አትበሉም አይደል? ትበላላችሁ አይደል? ዳቦ ነጭ ነው ቀይ ነው? ወተት ነጭ ነው ቀይ ነው? ዛሬ ይጠጣል አይደል? አዎ ነጭ ነው። እሺ፣ እሱን ጠጥታችሁ እሱን በልታችሁ ደማችሁ ለምን ቀይ ይሆናል? እናንተ ራሱ እኮ የማትመረመሩ እኮ ናችሁ እኮ ማምላክ አትመረመሩ። አይን እዚሁ ጋር ጉልት ብሎ ለምን ራሱ ነው ያይ? አይን እዚሁ ጋር ቁጭ አለ። እስኪ አይናችሁን እዩት በአይናችሁ። አይኔም በአይኔ ያየሁት የሚለው ሰው ሲወልድ ነው። ያ አይደለም። እሺ እንዲህ አላየሁም። የራስህን አይን ይኸው በመስታወት አይቻልም እንዴ? ዝም ብለህ በአይንህ ራስህን ነው። እንኳን እግዚአብሔርን የተባለች ድንግል ማርያም ናት። እንኳን እሷን መርምረህ ልታውቅ ራስህንም አታውቅም። ራሳችንን አለማወቃችንን አውቀን እንድናውቅ እግዚአብሔር ይርዳን። አዋቂ ሰው ሲያውቅ አላዋቂ ይሆናል። አላዋቂ ሰው ሲያውቅ አላያችኋቸው እንትን ብለዋል፣ ገልጦላል፣ ማድጋህን ይሞላዋል፣ ጎተራህ ይሞላል፣ በእንትና ስም ይላል። ከዚያ ወጣ ሲል ማለት ነው። አላያችሁት? ገና እዚያው አፉ ላይ ብቅ ብቅ የምትል ሁለት ፍሬ ጥቅስ አለቻችሁ ኖሮ ባዶን ቁጭ በቃ ባላዋቂ ሲያውቅ እንደ ብረት ድስት ሽሮ ግንፍል ግንፍል ብላ እሱ ጥፍት ስታደርጉት መልሳ አይተ አሁን እንደዚያ ነው ሰው። ክርስትናችንም እንደዚያ ሆኗል እኮ። አረ የጥምቀት የጥምቀት ግንፍል ግንፍል በለው በለው ከበምታው ደልቀው ማይኩን ከፈተው በዛ በሳምንቱ የላችሁ። እግዚአብሔር ከእንዲህ አይነት ነገር ይሰውረን። ግን አንድ ነገር እንበለው፣ ጌታ ሆይ በሉ እስኪ፣ መቃብርን ሳትከፍት እንደወጣ በሉ፣ የተዘጋውን ልቤን ሳትሰብር ግባ። እግዚአብሔር በመልካም አመጣጡ በቸርነቱ
አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ ኅብስት ዘወረደ እምሰማያት ወሀቤ ሕይወት ለኵሉ ዓለም። አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ ኅብስት ዘወረደ እምሰማያት ወሀቤ ሕይወት ለኵሉ ዓለም። አንቲ ውእቱ መሶበ
አንደበት እኛ ደግሞ የምንሰማበትን እዝነ ልቦና እንዲያድለን የአምላካችን መልካም ፈቃድ ይሁንልን። ደክማችኋል። ምን ነው? መልካም ፈቃድ ይሁንልን። መልካም ፈቃድ ይሁንልን። ወደ አባታችን።
እስኪ ሁላችሁም ካላችሁበት ላይ ተነሱ። እሺ፣ ያው እንግዲህ ዘማሪዎቻችን ሲዘምሩልን ቆይተዋል። እኔ እንደ መግቢያ አንድ የቅዱስ ያሬድ ወረብ እልና ወደ ትምህርታችን እንሄዳለን ማለት ነው። ዮም መስቀል አሠነየ እንተ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡር አባታችን የዚህ ታላቅ ደብር አስተዳዳሪ መልአከ ገነት ፍስሐ ቢራራ፣ ክቡር መምህራችን የኔታ ሊቀ ጠበብት አስራደ ቢያብር፣ የሱማሌ ሀገረ ስብከት የሊቃውንት ጉባኤ ክፍል፣ ክቡር መምህራችን ሊቀ ጉባኤ መቅደም ተአምር፣ የዚህ የደብረ ስብከተ ወንጌል ኃላፊ፣ እሺ እንግዲህ ክቡር መምህራችን መምህር ቤተ ማርያም፣ ክብርት ዘማሪ መቅደስ፣ ወንድማችን ዲያቆን ሳሙኤል ዘማሪ፣ እንግዲህ ለማንኛውም ይቅርታ ጠይቃለሁ። ከእናንተ በመጀመር እዚህ የተሰበሰባችሁ የቅድስት ቤተክርስቲያን ልጆች ሁላችሁም ምእመናን አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ዋላችሁ? አቤት፣ ምንድን ነው ያላችሁት? እንደምን ቆያችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው አንደበታችንን ያቀናልን። ዓለማትን ሳይፈጥር ምስጋና ከባሕርዩ እየፈለቀለት ሲመሰገን የኖረ፣ ዓለምን በማይመረመር ጥበቡ የፈጠረ፣ ለኩነተ ሥጋ መጥቶ ከውድቀታችን ያነሳን የሰላማችን ራስ መድኃኒታችን ኢየሱስ ክርስቶስ ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር ስሙ ለዘላለም የተመሰገነ ይሁን። በዚህ ጋር ያላችሁ ሰዎች አላላችሁ። ስሙ ለዘላለም የተመሰገነ ይሁን። ነውር እኮ ነው አለ ማለት ማለት ነው። ይኸውላችሁ አንድ ነገር በደንብ በደንብ መስማት ያለባችሁ ማለት ነው። እግዚአብሔር ይመስገን ሲባል ዝም ያለ ሰው አይመስገን ማለት ነው። ይሄን በደንብ እወቁት ማለት ነው። ስለዚህ ይሄን እያወቃችሁ ደህና አደራችሁ ሲላችሁ ሰው እግዚአብሔር ይመስገን ማለት አለባችሁ ማለት ነው። ታሪክ ሲሆን ብዙ ጉዳይ አለው። ስለዚህ ማለት ነው እና እግዚአብሔር ይመስገን ሲባል አሜን ማለት እውነት ነው፣ ይገባዋል፣ ርቱዕ ይደሉ ብለው ሊቃውንቱ በቅዳሴ እንደሚያመሰግኑ በኪዳን እንደሚያመሰግኑት ማለት ነው። እና ከሞት ወደ ሕይወት፣ ከርኩሰት ወደ ቅድስና፣ ከጨለማ ወደ ብርሃን፣ ከሲኦል ወደ ገነት፣ ከአሳር ወደ ክብር የወጣንባት፣ ሥላሴን ያየንባት ዓይናችን አእላፍ መላእክት የምስጋናዋን ባሕር ቢቀዱት ቢቀዱት ከዳርቻው ሳይደርሱ የሚመለሱላት ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያም ለስም አጠራሯ ክብርና ምስጋና ይድረሰው። ጻድቃን ሰማዕታት፣ ደናግል፣ መነኮሳት እንደየክብርና እንደየሞገሳቸው ክብርና ምስጋና ይድረሳቸው። እንግዲህ ክቡራን ሊቃውንተ ቤተ ክርስቲያን አባቶቻችን ምስጢር አምልተው አስፍተው መናገር ማስተማር የሚችሉ፣ በእውነት የቅዱስ ያሬድ ዜማንም ስል እየፈራው ነው ያልኩት አባታችን። ምክንያቱም ያላሳደጉትን ውሻ ጆሮ መያዝ ይባላል አይደል? አሁን እንደዛ እየሆነ ነው ያስቸገረን እና ሊቃውንት አሉ። እኔ ለመታዘዝ ነው የመጣሁትና እግዚአብሔር በመካከላችን ተገኝቶ እኛ እንደታዘዝነው ልቦናችንን ከፍቶ ያስተምረን። ይህን ካልኩ እስኪ የትምህርታችንን ርዕስ ልንገራችሁና እንረፈዋል። እንዲያ ነው የሚሻለው። ነፍሴ የምትወድህ ንገረኝ፣ ንግረኒ ዘአፍቀረት ነፍስየ፣ ነፍሴ የምትወድህ ንገረኝ። ወይንም አንዳንድ መጽሐፍ ቅዱስ ነፍሴ የወደደችህ ንገረኝ ብለው ይጽፋሉ ማለት ነው። እስኪ በሉ አንድ ጊዜ ወንዶቹ ብቻ ማለት ነው። ቆይ፣ ነፍሴ የወደደችህ በሉ ንገረኝ። እሺ፣ አሁን ሴቶቹ ትላላችሁ፣ ነፍሴ የወደደችህ ንገረኝ። አሁን በህብረት ነፍሴ የምትወድህ በሉ። አሁን አላላችሁትም። ቅድም እኮ የትን ያልተሰምታችሁኛል። እስኪ ምንድን ነው ያላችሁት? እግዚአብሔር በመካከላችን ተገኝቶ እንዲነግረን መልካም ፈቃዱ ይሁንልን። በደንብ እንድትሉት የሚደረገው ርዕሱን እንዳትረሱት ነው። ራስ ካለ አካል ይሰበሰባል። ራስ ከተቆረጠ ግን አካል አይሰበሰብም። በማንኛውም ተአምር ራሱ ተቆርጦ የሄደ ሰማዕት ይኖራል እንጂ ራሱ ተቆርጦ ከወገቡ በታች የሄደ ሰማዕት የለም። የትምህርት ርዕሱ ከተያዘ ጽንሰ ሐሳቡ መለያሌዎቹ ደግሞ ይታወቃሉ ማለት ነው። እና ይህንን የምናገኘው በቤተ ክርስቲያናችን ውስጥ ሐዲስ ኪዳን ሳይደርስ ሐዲስ ኪዳን እንደደረሰ አድርጎ ሥጋዌው ተገልጦለት የነገረ ሥጋዌ፣ የነገረ ማርያም፣ የነገረ ክርስቶስ፣ የነገረ ቅዱሳን፣ የነገረ ቤተ ክርስቲያን፣ የነገረ ሊቃውንት ምስጢር ተገልጦለት የዘመረ ታላቁ ታላቁ ነቢይ ወይም ጥበበኛ፣ በዓለም ላይ እንደሱ ያለ አስተዋይ የሌለ፣ ከእርሱም በኋላ የማይነሳለት ጠቢቡ ሰሎሞን ነው የተናገረው። መኃልየ መኃልይ ዘሰሎሞን ምዕራፍ 1 ቁጥር 7 ላይ እናገኘዋለን። ነፍሴ የምትወድህ ንገረኝ፣ ንግረኒ ዘአፍቀረት ነፍስየ፣ አይቴ ትሬኢ፣ አይቴ ትሬኢ ወአይቴ ትሰክብ ጊዜ ቀትር። ሁለት ስለሆነ ነው እንዲህ ያልኩት። ነፍሴ የምትወድህ እስኪ ንገረኝ፣ ወዴት ታያለህ? ትሬኢ፣ አይቴ ትሬኢ፣ በወዴት ትታያለህ? ወአይቴ ትሰክብ ጊዜ ቀትር፣ ሰዓቱ በደረሰ ጊዜ፣ ፀሐይ ባናት ላይ በሆነች ጊዜ በወዴት ከብቶችህን ታሰማራለህ ወይም በወዴት ትተኛለህ? አማርኛው መጽሐፍ ቅዱስ በወዴት ትመስጋለህ፣ ታያለህ ብሎ ይፈታዋል። ችግር የለውም። አሁን ጽንሰ ሐሳቡን ብቻ ከያዛችሁ በሌላው ስለምንስማማ ማለት ነው። መተኛትም አለመራዳት ነው። መቀመጥም መመሰግም ያንን እየጠበቁ ሌላውን አለማየት ነው። ስለዚህ ከኋላ ሲጀምር መኃልየ መኃልይ ዘሰሎሞን፣ የመዝሙራት ሁሉ መዝሙር፣ የመልስ ሁሉ መልስ፣ የኪዳን ሁሉ ኪዳን፣ የውል ሁሉ ውል፣ የሰላም ሁሉ ሰላም ብሎ ይገልጠዋል። መዝሙር ቢዘመር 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 ቢመሰገን ቢመሰገን የመኃልየ መኃልይን ያህል አይሆንም። ለምን በሉ። አሁን ይኸውላችሁ ከፍጥረታት ሁሉ፣ ከፍጥረታት ሁሉ፣ ከፍጥረታት ሁሉ ቅዱሳን ንጹሐን ናቸው። ክሳድኪ ከመ አርማስቆስ፣ አንገትሽ እንደ ወርቅ ዘንግ ወይም እንደ ወርቅ ገንቦ። ክርስቲያን ሆይ አንገትሽ እንደ ወርቅ ዘንግ ነው። የወርቅ ዘንግን ማንኛውም ሰው እንዳይዘው ነገስታቱ የተመረጡት የተሾሙት መኳንንቱ በሀገር የሚፈርዱት እንደሚይዙት የክርስቲያንን ነፍስም ማንኛውም ሰው ወይም ማንኛውም አላዊ እንደፈለገው አያደርገውም። የወርቅ ዘንግን ተራ ሰው እንደማይዘው የክርስቲያን ነፍስ ወይም የፍጥረታት ነፍስ መኖርም መምጣት በፈጣሪ እጅ ነው ማለት ነው። ሁላችሁም አስታውሱ። ሰው ጭንቅ የሚለው፣ የሚጨንቀው፣ ብዙ ችግር የሚገጥመው፣ እንቅልፍ የሚያጣው፣ ሰላም የሚያጣው ከጭንቀት የተነሳ ነው። ግን እንደዚህ ብላችሁ አስቡ፣ በእውነቱ ማለት ነው። አንድ ሰው ሰውን እንኳን ማኖር አይደለም ማጥፋት አይችልም። ይህንን በደንብ ጠንቅቃችሁ ማወቅ አለባችሁ በእውነቱ ማለት ነው። እየሰማችሁ ነው? እሺ፣ ማጥፋት ትችላላችሁ? አሁን ይህንን ወረቀት ብሰጣችሁ ማጥፋት ትችላላችሁ? ትችላላችሁ? እናቃጥለዋለን ነው የምትሉ እናንተ እኮ ማለት ነው አይደል? ሞኝ እንዳትሆኑ። ብታቃጥሉት አመድ አደረጋችሁት እንጂ ማጥፋት አትችሉም። ማጥፋት የሚችለው ሕያው እግዚአብሔር ብቻ ነው። ስለዚህ ምን ማለቱ ነው? እንግዲህ ተመልከቱ፣ የክርስቲያን ማን የፍጥረታትን ህላዌ ማጥፋት ኑሯቸውን ማለት ነው ማጥፋት የሚችለው ማምጣት የሚችለው እግዚአብሔር ብቻ ነው። ማንም ሰው ማንም ፍጥረት ግራርም እሾህ ኖረኝ እሾህ አድርግብኝ አላለውም። ወይራም ጠማማ አድርገህ ፍጠረኝ አላለውም። ውሃውም ነጭ አድርገህ ስራኝ አላለውም። እሳትም ቀይ አድርገህ እንዳቃጥል አድርገህ ስራኝ አላለውም። ነፋስም ጨለማ አድርገህ ስራኝ አላለውም። ደመናም ብሩህ አድርገህ ስራኝ አላለውም። መሬትም ጸሊም ወይም ርጡብ አድርገህ ስራኝ አላለውም። ድንጋይም ቆሪር ወይም ይቡስ አድርገህ ፍጠረኝ አላለውም። ፀሐይም ብርሃን በሙሉ የስለህ ፍጠረኝ አላለችውም። ከዋክብትም ብርሃናችንን በመጠን በመጠን ስለህ ግማሾቻችንን ጨለማ ግማሾቻችንን ብርሃን አድርገህ ስላን አላሉትም። ከዋክብትም አንድ ጊዜ የምጎድል አንድ ጊዜ የምሞላ አድርገህ ስራኝ አላሉትም።
መባረቅትም በደመና ጊዜ ከደመና መጋጨት የተነሳ እንድንፈጠር አድርገህ ስራን አላሉትም። ጽጌረዳም እንኳን ቀይ አበባ እኔ ላይ ስለ ፍጠረኝ አላለችውም። እንደምትሆን አድርጎ ግን የሰራት እግዚአብሔር ነው። ያመጣት እግዚአብሔር ከሆነ የሚወስዳት እግዚአብሔር ነው። ሰው ቢያቃጥላትም እንኳን ቀይራት እንጂ ማጥፋት አይችልም። እየሰማችሁ ነው? ሰው ፍጥረት ፍጥረትን ማጥፋት አይችልም። አሁን ታዲያ እንግዲህ ተመልከቱ፣ እኛ ከፍጥረት እናንሳለን፣ እንበልጣለን። እንዴ ተው እንጂ ጎበዝ፣ ተው እንጂ። እንበልጣለን፣ እናንሳለን። ተው እንጂ፣ ሰማይ እኮ የተሰራው እኮ ለሰው እኮ ነው። ለዓይኑ ማረፊያ እኮ ነው እግዚአብሔር ሰማይን የፈጠረው። ይሄን አታውቁም? አሁን ይኸውላችሁ ሰው ሰማይ የጠፈር ባይፈጠር ኖሮ የሰው ዓይን ማረፊያ ያጣ ነበር። አሁን ይኸውላችሁ ዓይናችሁን ማቆም ትችላላችሁ? እስኪ ሁላችሁም ወደ እኔ ሆኖ በዚህ ጭባት ሮንሷ ልክ አቁማት፣ እዚህ ከዋው ላይ ማለት ነው። ወደዛ እንዳታልፉ። ማየት ትችላላችሁ? በዚህ ልክ ማየት ትችላላችሁ? ስለዚህ ሰው ልጅ የዓይኑ ማረፊያ እንኳን የለውም ማለት ነው። አያችሁታል? ሰማይ የተሰራው ለሰው ነው። ለምን? ለዓይኑ ማረፊያ። ቀድሞ በዚህ ሰማይ አጽናናን። የሰማይ የዓይን ማረፊያ እንደሆነ ለፍጥረታት የሕሊናው ማረፊያ የምትሆን እግዚአብሔር የሚወጣባት ፀሐይ ክርስቶስ የሚወለድባት ድንግል ማርያምን ስትሰብክ ቆይታለች። ስለዚህ ሰማይ የተባለች በዚህ ሰማይ አጽናና። ለዚህ እኮ ነው
በወንጌል መራሕከነ
አይደል?
ወበነቢያት ናዘዝከነ ዘለሊከ አቅረብከነ ስብሐት ለከ።
አያችሁት? ኦርቶዶክስ ጣዕሙ በወንጌል መራሃን እንዳይበላሽ ሊቃውንት ሲተረጉሙት ተጨንቀው በወንጌል መራሃን ቀደም አያችሁ፣ ከኦሪቱ ሲቀድም ምን አሉት? በወንጌል እስከምትመራን በነቢያት አረጋጋህን። ስለዚህ ለአንተም ይገባል። ይኸውላችሁ በወንጌል ወበነቢያት ዘለሊከ አቅረብከነ፣ በወንጌልም መርተህ በነቢያትም አጽናንተህ ወደ አንተ አቀረብከን። ለአንተ ምን ይገባሃል? ምስጋና ይገባሃል። ምስጋና የሚገባ ደግሞ ለአንተ ይኸውላችሁ ርቱዕ ይደሉ ማለት ለዚህ ነው። ሰውን ቢያመሰግኑት ሊቅ ብለው ቢያመሰግኑት ደንቆሮ ነው ማለት። አሁን ዶክተር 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 እንደው እንዳንተ ያለ እኮ ሊቅ የለም ብትሉት የአይን ዶክተር ስለ ጥርስ አያውቅም። አሁን በሞት የሰው አይን ክሊኒክ ገብተህ ጨጓራዬን አክመኝ ብትለው የጨጓራ አያውቅልም እሱ። እሺ ደግሞ እኮ ስሙን በሽታውን ስም እየለጠፋችሁበት ነው እንጂ እኔ እንደው በእውነቱ ጨጓራ በሽታ ነው እንዴ? ጨጓራ አካል ነው። እሺ ይሄን በደንብ ማወቅ አለባችሁ። ጨጓራ ይዞኝ ይላል። ይዘዋል እኮ አንተው ነው ያዝከው። ጨጓራ አልያዘህም፣ የያዝከው አንተ ነህ ጨጓራን። እሺ ይኸውላችሁ እንግዲህ እንደዚህ ከሆነ ለስላሳ የሚባል በሽታ መጥቷል። ሰምታችኋል አይደል? ስኳር የሚባልም በሽታ መጥቷል። እንግዲህ የሁሉ ችግር እንዳይፈጥርባችሁ ብዬ ነው። ኩፍኝ የምትባል በሽታም አለች አይደል? እዚህ ውስጥ ያለች ናት። ስም መስጠት መለጠፍ ነው ማለት ነው። ስለዚህ ሁላችሁ በአጭር ቃል ግን አውዳችን ይህ አይደለም። ምን ለማለት ነው የፈለግኩት? ርቱዕ ይደሉ በእውነት ለአንተ ይገባል። ዶክተሩን የአይን ሐኪም ነህ ብንለው የጥርስ አያውቅም። የጥርስ ሐኪም ነህ ብንለው የጨጓራ አይደለም፣ የሆድ አይደለም። የቀጭን አንጀት ነህ ብንለው የወፍራም አንጀት አይደለም። የራስ ፀጉር ተካይ ነህ ብንለው ስለ እግር ምንም አያውቅም። ድንቁርና ይስማማዋል። ወይንም ደግሞ እሱን የሚበልጠው ሰው አለ። ይኸው እናንተን አሁን ጀግና ጀግና ገበሬ ብንላችሁ ነጋዴ አይደላችሁ። በነጋዴ በኩል ኮሽ አይልባችሁም ማለት ነው። ጥሩ ዶክተር ብትሆኑ አቡነ ዘበሰማያት የማትደግሙ ትሆናላችሁ ማለት ነው። ምንም ጥቅም የለውም። ጎደሎ ነው፣ ሰው ጎደሎ ነው ማለት ነው። ስለዚህ የላችሁ እግዚአብሔር ግን ይገባዋል፣ ለአንተ ምስጋና ይገባሃል። ሰውን ሊቅ ቢሉት ድንቁርና፣ አዋቂ ሊቅ ቢሉት አለማወቅ፣ አዋቂ ቢሉት ድንቁርና ይስማማዋል። ኃያል ቢሉት ድካም ይስማማዋል። ባለጸጋ ቢሉት ድህነት ይስማማዋል። ብርሃን ቢሉት ጨለማ ይስማማዋል። አንተ ግን ይገባሃል። ሰውን ቸር ቢሉት ስስት ይስማማዋል፣ ንፉግነት ይጠናውተዋል። ሰው ማንኛውም ሰው ቸር አይደለም በባህሪው፣ ቸር እግዚአብሔር ብቻ ነው። እላችኋ ቸር እግዚአብሔር ነው ማለት ምን ለማለት ፈልጌ ይመስላችሁ ነው? አሁን እናንተ የሚሰቅላችሁን ልጅ ትወልዳላችሁ? እንኳን የሚሰቅላችሁን አርሶ የሚያበላችሁን አትወልዱ። ዛሬ በክኒና አልቃችሁ አይደል? እንኳን የሚሰቅልህን ጳጳስ ትወልዳለህ ብትባል አትወልድም። አሁን ሰው ለምን? ኑሮ ውድ ነው ስለምትሉ ማለት ነው። ስለዚህ ሁላችሁ እግዚአብሔር ግን ቸር ነው ማለት እሱን እንኳን እኔ እግዚአብሔርን እዋጋዋለሁ የሚለውን ሰይጣንን እስከ መፍጠር ደርሶ ቸር ነው። አንድ ሰው እሱን የሚቃወመውን እንዲሁም እኮ ይኸውላችሁ አሁን ሰው ታውቃላችሁ አይደል? እገሌ ጥሩ ሰው ነው ሲባል አይ ተውማ እባካችሁ ተው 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 ይባላል። ገብታችኋል? ሰውየው ጥሩ ያልሆነ ሆኖ አይደለም፣ እሱን ጥሩ ስላላሉት ያኛው ሰውዬ በለጠ ብሎ ቀንቶ ነው። አያችኋል? እንጂ አሁን ይላል ሁሉም ሰው እኔ እዚህ አላውቅም አደራችሁን እንጂ መምህሬ እንትና እኮ ሸጋ ሰው ናቸው፣ ንስሐ አባት ልይዝ ነው ቢል አንዱ መጥቶ፣ አንዱ ደግሞ ምን ይላል? አዎ ጥሩ ናቸው ግን ይጠጣሉ አይ ይላል ማለት ነው። ሴቱም ይላል፣ ሴቱ ደግሞ ምን ይላል? እገሌን ላገባው ነው ይሄ ብላ ታወራታለች ለጓደኛዋ። ጥሩ ሰው ነው ግን እሱ ዝም ብሎ ያገኘውን ሴት እንዲያ እንዲያ ማለት ያውቅበት እንዲሁ ታይ ብታይ እንዲሁ ጥሩ አይደለም ብላ ግን ለራሱ አስበው እንዲህ ያለችው እንጂ ሰውየው ምንም ሆኖ አይደለም ማለት ነው። እና ሰው አሁን ክፋቱን ቀምሞ ነው የሚሰራው። ሰው እንዲመሰግን አይፈልግም። አንተ ሸጋ ነህ እንዲባል። እግዚአብሔር ግን ይኸውላችሁ እግዚአብሔር ራሱ ማለት ነው እንኳን እግዚአብሔር እንደው አይሆንልንም እንጂ እግዚአብሔር ያልሰጠን ምንም ነገር የለም። እና ወደ ነገሬ ብቻ ልመልሳችሁ በእውነቱ ማለት ነው። እና ለእግዚአብሔር ይገባዋል መመስገን ብለው ካህናቱ ተናገሩ። እና ምንድን ነው፣ ቆይ መቅድም ላይ እያደርኩ ስላስቸገርኩ ከመቅድም ወደ ዋና ልገባ ልሄድ ነው። ይችን ብቻ ተናገሬ። ስለዚህ ምንድን ነው፣ አንገትሽ እንደ ወርቅ ዘንግ ናት። ምን ማለት ነው? የወርቅ ዘንግን ንጉሥ እንጂ ተራ ሰው አይዘውም። የክርስቲያን ነፍስ የክርስቶስ ቃል እንጂ የፍልስፍናው። ለዚህ እኮ ነው ቅዱስ ዮሐንስ አፈወርቅ እኛ የፓይታጎሮስ ልብ የለንም፣ እኛ የአርስቶትል ልብ የለንም፣ እኛ የዲዮጋኔስ ልብ የለንም፣ እኛ የምዕራባውያን ልብ የለንም፣ የልባችን የክርስቶስ ልብ ነው ብሏል ጌታ። ምንድን ነው ያለ መሰላችሁ? ከመ የሀሉ ልብየኒ ወፍስሐየኒ ኀቤክሙ፣ ልቤ በመካከላችሁ እንዲህ ናት ካለ የእግዚአብሔር ልብ የተባለችው ወንጌል ናት። እኛ የፓይታጎሮስ ልብ ፍልስፍና ሳይሆን ያለን የክርስቶስ ልብ ወንጌል ያለን ሰዎች ነን። ስለዚህ ምንድን ነው፣ የክርስቲያን ነፍስ የወርቅ ዘንግ ናት። ሊይዛት የሚገባው ክርስቶስ ብቻ ነው። በወርቅ ዋንጫ የሚጠጣ ንጉሥ ብቻ ነው። እሺ፣ በወርቅ ዋንጫ ቅራሬ ይዘነበላል። ቅራሬ ጠላው አተላው ምኑ ይደረግበታል? ይደረጋል እንዴ? እንዲሁም እኮ ይኸውላችሁ በደንብ እናውራ ከተባለ አሁን ሁሉም ሰው ቤቱ የሚጠጣው ቤቱ የሚለብሰውና ቤቱ የሚጠጣውን በተራ ቀን ዝም ብላችሁ ገብታችሁ ብታዩት ያስቃችኋል። የሚለብስ እንደዚህ እንደ ኩንታል ያለ ነው ሴቱ ዝም ብሎ እንደዚህ ቦለል የሚል፣ ያንም ደግሞ ቤተክርስቲያን ለብሰውት እየመጡ አስቸግረውናል ማለት ነው። የሚጠጣው ዝም ብሎ ታው በቢቸሩም በምኑም በምኑም ይጠጣል በዛ ዕለት ማለት ነው። ሰው ሲመጣ ነው ያ የክቱ የሚወጣ የተደበቀው ማለት ነው። አያችሁ፣ ለመጠጥ እንኳን ይሄን ያህል ክብር አለው። ተራ እንደው ዝም ብሎ ቅራሬ ዝም ብሎ አይደረግም። ለምሳሌ ንስሐ አባታችን ሲመጡ የሚወጣው መጠጫ መቼም እኔ በዚያ ፎጤን በተት እያደረኩ እመጣ ለእኔ አታወጡም አይደል? አታወጡም። እንደው አንድ እኔ ብጤ መጥቶ እንደው እንትን በሉኝ ስለመብርሃን ብላችሁ ቢል እኔ እንደው ዝም ብሎ ስጠው በሱ ስጠው ይባላል። እዚያ ውጭ ላለ ቆሻሻ ማለት ነው የሚባለው። ለምን ጥሩ ነገር ትልቅ ነገር የሚገባው ትልቅ ነገር ነው። የክርስቲያን ነፍስ የሚዘነበልበት ምንድን ነው ከተባለ እግዚአብሔር ቃል። እኛ ላይ ግን ምን ተዘንብሎበታል? አንገትሽ እንደ ወርቅ ዘንግ ናት፣ ነፍስሽ ማለት ነው። የክርስቲያን ነፍስ የወርቅ ዘንግ ናት፣ የወርቅ መጠጫ ናት። ሊዘነበልባት የሚገባው የእግዚአብሔር ቃል እንጂ የዓለም ነገር መዘንበል የለበትም። ነፍሳችንን ከዓለም አውጥተን የእግዚአብሔር ቃል እንዲዘነበልበት መልካም ፈቃዱ ይሆንልን። ይህን ካልኩ ወደ ነገሬ ሽው ብዬ ልሄድ ነው። ከነገር ሁሉ ከፍጥረታት ሁሉ ማን ይበልጣል? ሰው ይበልጣል። ይህን ለማምጣት ነው። ስለ ሰው የተነገረ የወርቅ ዘንግ ተብሎ ጽሩይነቱ የተመሰከረለት እኮ ነው። አሁን ይኸውላችሁ፣ አሁን እንዲሁ ዝም ብላችሁ ማለት ነው አንድ ነገር እንዳትሆኑ። ብረት ቢቀብሩት ምን ይሆናል? ብረት ቢቀብሩት ምን ይሆናል? ብረት ቢቀብሩት ምን ይሆናል? በደንብ ንገሩ። የወርቅ ሀገር ነው ተብሏል አይደል? አባታችሁ በዚህ አለ። አዎ አለ። እና በደንብ ማረጋገጥ ትችላላችሁ። ብረት ቢቀብሩት ምን ይላል? ወርቅስ ቢቀብሩት ምን ይላል? ይህን በደንብ እወቁት። እሺ፣ ብረት ሲቀበር ብረቱ ራሱ ወደ አፈርነት ይለወጣል፣ ይዝጋል። ወርቅ ግን በአፈርም ውስጥ ወርቅ ነው፣ ሲወጣ ወርቅ ነው። ይህን በደንብ ጠንቅቃችሁ እወቁ። ክርስቲያን ምንጊዜም ኃጢአት ቢሰራም ወርቅ ነው፣ ግን አፈር አለብህ። ይህን ግን ጠንቅቀህ እወቅ። በንስሐ ያንን ይኸውላችሁ ወርቁን ካፈር አውጥተው አጥበው ካጠቡ በኋላ በከውር በእሳት እንደሚፈትኑት በስጋ ወደሙ ከአውርነት በዚያ አንጽተው ከምን ያደርጉታል? ከአንገት ከጆሮ ላይ ያደርጉታል። ግን ከውስጥም እንዳለ በአፈር ይዳፈናል እንጂ ወርቅነቱ እንዳይጠፋ ክርስቲያን ቢክድም እንኳን ክርስቲያን የሚለውን ስም አያጣም። ግን ይኸውላችሁ፣ ግን አንተ ክርስቲያን ነህ ወይ ማለት አይደለም። ዝግሃል። ከአፈር ውስጥ ወጥተህ እሰው አንገትና ጆሮ ላይ መሆን አለብን፣ መሰንገል አለብን። በሎሚ በጨው ተደርጎ በወይን ተደርጎ ይሰነገላል ይላሉ ሊቃውንቱ። ስለዚህ ይኸውላችሁ ወርቅ ምንድን ነው? ብረት ግን ከአፈርም ውስጥ ይዝጋል ነው። አሁን ይህንን በደንብ አንድ ነገር አስምሬ ልንገራችሁ። ከቃሉ ጋር ናችሁ? እስኪ ወርቅ በሉ አንድ ጊዜ በሉ በደንብ። የኔታ ማርያምሰ ተሐቱ እምትካት ውስተ ከርሡ ለአዳም ከመ ባሕርይ ጸዓዳ ይላል ቅዱስ ያሬድ። አሁን ይኸውላችሁ ምን ይላሉ አንዳንድ አላዋቂ ሰዎች? አሁን እንደው አዳም ሲበድል እመቤታችን እንዴት ኃጢአት አላገኛትም? ይሄ እንደው ዝም ብሎ ግጥም ነው። አንተ ሞኝ! ለዚህ እኮ ነው ቅዱስ ኤጲፋንዮስ ሲናገር ምን አለ መሰላችሁ? ተናገር ይእዜ ዕንቆ ባሕርይ ወበል እፎ ልደተከ ወአስተኀፍሮሙ ለአላውያን በህላዌከ ከመ ያእምሩከ ምትሐተ ከንቶ። ዕንቆ ባሕርይ፣ እኔ ዝም ልበል? አንተ አረማዊ፣ አንተ ከሃዲ፣ አንተ እምነት የሌለ ሰው፣ እኔ ዝም ልበል? እስኪ ዕንቆ ባሕርይን ጠይቀው። ወበል እፎ ልደተከ ዕንቆ ባሕርይ ተናገር ይእዜ፣ አሁን ተናገር ይላል። ይኸውላችሁ ወርቅ በጭቃውም ውስጥ ወርቅ ነው። ድንግል ማርያም በአዳም አብራክም ድንግል ማርያም ናት። ኢትዮጵያዊ ሊቅ ማሕሌታዊ መተርጉም ቅዱስ ያሬድ ምን አለ መሰላችሁ? እመቤታችን ከአዳም ባህሪ አዳም ሲበድል በአዳም ጀርባ ውስጥ እንደ ዕንቁ ታበራ ነበረ። ለምን በሉ? ዕንቁ ናትና በሉ እናንተ። ለምን? ለምን? እንደው ድንግል ማርያም ከዕንቁ ታንሳለች ማለት ነው? አንተ ሞኝ! ይኸውላችሁ መልስ ሲመለስ ቀጥታ አይደለም። ድንግል ማርያም ማን ነው ዕንቁ በጭቃ ውስጥ ሆኖ ማብራት ከቻለ ድንግል ማርያም በአዳም ጀርባ ውስጥ ሆና ብታበራ ምኑ ነው ድንቁ? ድንግል ማርያም በውሃው ማነው ዕንቁ በውሃ ውስጥ ሆኖ መራስ ካልቻለ ድንግል ማርያም በአዳም ውስጥ ሆና ርስሐተ ኃጢአት አላገኛትም ብንል ምንድን ነው ድንቁ? ተናገር ይእዜ ዕንቆ ባሕርይ፣ ዕንቆ ባሕርይ ተናገር። ድንግል ማርያምማ እንግዳስ ከአዳም አብራክ ተከፍላ እየተንቦገቦገች ስታልፍ አዩአት። አይ ይእቲ ዛቲ እንተ ኀሠሥዋ ወዖድዋ ነቢያት። ይህቺ ነቢያት የፈለጓት፣ የዞሩላት፣ የተንከራተቱላት፣ በሰይፍ አንገታቸውን የተቀሉላት፣ እየተራቡ የሄዱባት ማናት? አይ ይእቲ ዛቲ። ይኸውላችኋ የሙሴ መልካም አሟሟቱ ድንግል ማርያም ናት። ሙሴ መቃብር ሊለካ እዚያው ቁጭ እንዳለ ቅዱስ ሚካኤልና ቅዱስ ገብርኤል ከገነት አበባ አምጥተው አፍንጫው ላይ ጣል ቢያደርጉ፣ እስኪ አንድ ጊዜ ሁላችሁም ታዘዙ በሉ። አንድ ጊዜ አሽትቱ፣ ሳብ አድርጉ ኦክስጅን፣ ግን እንዳትሞቱ ተናግሬያለሁ። በሉ ሳብ አድርጉ እንጂ። አያችሁ፣ እንደዚህ አድርጎ ሽትት ሲያደርግ በአበባዋ ተመስጦ በዚያው ከጻዕረ ሞት ሰወረችው። ያቺ ከገነት የመጣች አበባ የተባለችው ድንግል ማርያም ናት። ታዲያ ሙሴ ምን አለ መሰላችሁ? አየ ምድረ ርስት አትገባም አለው። ለምን? ለእስራኤል ጸሎት ሳትጸልይ እንጀራ ማን ውሃ ሰጥታቸዋልና። ጸሎት ሳትጸልዩ የምትበሉ ሰዎች ይኸውላችሁ ሆዳችሁ ከጨጓራ በሽታ ከምናምን ከኩላሊት ከዚህ አያልፍም። ይህንን ጠንቅቃችሁ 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 እወቁት። ሙሴ ምድረ ርስት ሊገባ ወጥቶ በምድረ ናባው የቀረው ለሕዝቡ ጸልዮ ስላላበላ ነው። ጸልያችሁ ብሉ፣ ጸልያችሁ ተነሱ። እንደው እኮ ዝም ብሎ እንደው ተውት፣ ተውት ብቻ ነገሩን ልተውና ወደ ነገሬ እንደድ ብዬ ነው። ስለዚህ ሁላችሁ ድንግል ማርያም ነቢያትን ጎበኘቻቸው። ታዲያ ሁላችሁ አያት፣ ደስ አለው። እምርሑቅሰ ርእይዋ ወተአምኅዋ። ሙሴ በናባው ብቅ አለ አየና አትገባም አሉት። ፍሬዋን አምጥተው አቀመሱት። ደስ ሲል አምላክ አራት የወይን ዘለላ አራት ጸወርተ መንበሮች ተሸክመው አምጥተው ይሄ ነው ፍሬዋ፣ የስንዴው ዛላ እፍኝ ይመላ፣ የወይኑ ዛላ ጋን ይሞላል አሉት። አያት ሀገሯን። ሰዎቹ እንዴት ያሉ ናቸው? ይህንን ተወው መሰለ ነገር። ወንውኆሙሰ ከመ ዝግባ፣ ቁመታቸው እንደ ዝግባ ነው። ወጽንዖሙ ከመ አውላዕ ገዳም፣ ብርታታቸው እንደ በረሃ ወይራ ነው። ፈሩ። ማንን ይዘው? በሉ እግዚአብሔርን በሉ እንጂ። ቅዱስ እሺ፣ በሉ እግዚአብሔርን በሉ። የቅንነት ነው። ታዲያ ሁላችሁ ከዛ ምን አለ መሰላችሁ? ቅዱስ አባታችን ሳዊሮስ ዘስሙናይ ሲተረጉም እውነታቸውን እኮ ነው፣ ቁመታቸውም ሰማይ የደረሰ ነው፣ ጽናታቸውም እንደ ወይራ ነው። ግን አለ የእነሱ ኃይል የሚመዘነው በእግዚአብሔር ኃይል እንጂ በእኛ ኃይል አይደለም አለ። የማንኛውም ፍጥረት ኃይል በክርስቶስ ልጆች ላይ ቢነሳ የሚመዘነው በማን ኃይል ነው? በማን ኃይል ነው? ስለዚህ የእግዚአብሔርን ኃይል ስለካዱ 60,000 እልፍ አጋር በምድረ በዳ ቀረ። የእግዚአብሔርን ኃይል ከመካድ አምላከ ቅዱሳን ይሰውረን። በሉ እግዚአብሔር በሉ የማያሳልፈው የለም። የማያሳልፈው አለ? የማያሳልፈው አለ? ምንም የለም። እንደውም የሚደንቃችሁ እግዚአብሔር ደካማ ሆኖ ኃይለኞቹን በድካም ሲያሸንፍ እናገኘዋለን። እግዚአብሔር ይኸውላችሁ፣ ቅድም ዘማሪ እህታችን ዘምራላለች፣ ታስታውሳላችኋል። ጠቢብ ነው ምንድን ነው ያለ? ምንድን ነበረ? ጠቢብ ነው ጥበብን የሚገልጥ። እስኪ በሉ ጠቢብ ነው በሉ ጥበብን የሚገልጥ። ጠቢብ ውእቱ ይላል ደግሞ ኤጲፋንዮስ፣ ዘያረስዕ ምክረ መካርያን ተባዕ ውእቱ ዘያደቅቅ መዝራዕተ ኃያላን። የኃያላኑን ክንድ የሚሰብር ፈርጣማ፣ የጥበበኞችን ምክር የሚያፈርስ ጠቢብ። በጥበብ እኮ ይኸውላችሁ 7516 ዓመት ሙሉ ጥበበኛ የነበረ የሰይጣንን ምክር የሻረ የሌላ ሰው ምክር አይሽርም ማለት ሞኝነት ነው። የአጋንንትን ምክር ሽሯል። ምክራቸውን በምክሩ፣ ኃይላቸውን በኃይሉ፣ ጨለማቸውን በብርሃኑ፣ ትምህርታቸውን በወንጌል አራቀባቸው። ሕያው እግዚአብሔር ስሙ የተመሰገነ ይሁን። ስለዚህ የክርስቲያን ነፍስ ምን ትባላለች? የወርቅ ዘንግ። ጨረስ ጨረስ አድርጌ ነው። የክርስቲያን ነፍስ ነገር ስለተጻፈበት ምንድን ነው የነገሩ ሁሉ ነገር። ከዚህ በላይ ደግሞ ማን ትበልጣለች? እናታችን የድንግል ማርያም ነገር ደግሞ ምን ብሏታል መሰላችሁ? እንደው ማምላክን አያልቅም፣ ዝም ብዬ ጠቅሼው ብቻ አለ። መጾረ ገብረ ለርእሱ ንጉሥ ሰሎሞን እምዕፀ ሊባኖስ። ንጉሥ ሰሎሞን ከሊባኖስ እንጨት ሁለት ከሊባኖስ እንጨቶችን ቆርጦ ለራሱ አልጋ ሰራ። አይላችሁ የሊባኖስ እንጨት ሐናና ኢያቄም ነው። ሊባኖስ የተባለ ሊባኖስ ደጋ ነው። ደጋ ማለት በመጽሐፍ ቅዱስ በረሃ ማለት ኃጢአተኛ ማለት ነው። ደጋ ማለት የነቢያት ከደጋ ደመና፣ ልምላሜ፣ ዛፍ አይታጣም። ከሐና ከኢያቄም ሃይማኖት፣ ተስፋ፣ ትንቢተ ነቢያት፣ ፍቅር፣ ትውክልት ነበረባቸው። ከነዚህ ሁለት እንጨትን ቆረጠ ማለት ምን ማለት ነው? ሁለት እንጨት፣ ሁለት እንጨት የተባለው የእመቤታችን ነፍስና ስጋዋ ነው። ከዚያ ምን ሰራ? ለራሱ አልጋ ሰራ። አልጋ ይኸውላችሁ መንገሻ ነው፣ ዙፋን ነው አልጋ። ስለዚህ ምንድን ነው ክርስቶስ ከድንግል ማርያም ከሊባኖስ እንጨቶች ከሐናና ከኢያቄም ድንግል ማርያምን ለራሱ ፈጠረና ከድንግል ማርያም ስጋ ከስጋዋ ስጋ ከነፍሷ ነፍስ ከፍሎ ተዋህዶ ያንን ይኸውላችሁ ወዘኮነ ተውኔተ ለአጋንንት ይላል ቅዱስ ዮሐንስ አፈወርቅ። አንተ ሰው፣ የሰው እኮ ስጋ የአጋንንት መጫወቻ ነበረ። የማን መጫወቻ ነበረ? በሞቴ አጋንንት ይጫወቱበት፣ ይስቁበት፣ ይሳለቁበት ነበረ ይላል ቅዱስ ዮሐንስ አፈወርቅ። አንሰ ፈቱ እትናገር ኀሳረ ህላዌነ ዘቀዲሙ። ወዳጅ እንግዲያውስ ከመ ይትዐወቅ ክብረ ዘወሀበነ እግዚአብሔር እምይእዜ፣ እግዚአብሔር ዛሬ የሰጠን ክብር እንድታውቀው ከፈለገ የቀደመውን ውድቀት ልንገርህ ይላል። የመቼውን ውድቀት ልንገርህ? ተመልከቱ። በገነት ይኖር የነበረ፣ አይራብ የነበረ፣ አይጠማ የነበረ፣ አይሰደድ የነበረ፣ አይጨነቅ የነበረ፣ አይቸገር የነበረ፣ አይሞት የነበረ፣ አይደክም የነበረ፣ መላእክት ያጽናኑት የነበረ፣ እግዚአብሔር ይገለጥለት የነበረ አዳም ይኸውላችሁ፣ ብርሃናዊ የነበረ አዳም ጨለማን ሲለብስ፣ የማይራብ አዳም ሲራብ፣ የማይሟሽሽ አዳም ሰውነት ተርቦ ሲጠወልግ፣ መላእክት የሚከቡት የአዳም ሰውነት አጋንንት ሲከቡት፣ እግዚአብሔር የሚገለጥለት አዳም ዲያብሎስ እየተገለጠ ባሪያዬ ነህ ሲለው ሰላም ባላት ወይን ይጠጣ፣ የወይን ወንዝ፣ የማር ወንዝ፣ የወተት ወንዝ፣ የዘይት ወንዝ እነዚህ ተቀምጠውለት ዕፀ ሕይወት ተሰጥቶት በገነት ይኖር የነበረ አዳም የሚጎርሰው አጥቶ ወፎች ስንቁን ሲጭኑለት የዚህን ጊዜ አለ። ይህም አልበቃም። ዲያብሎስ 5500 ዘመን የላሜ ልጅ የአውሬ ውላጅ እያለ ይነዳው ነበር አለ። በሉ እስኪ የላሜ ልጅ በሉ። ኧረ በሉ ሲሄዱ የላሜ ልጅ ባጃጅ ነው እንደ ከተማ የሚወልደው? ምን ነው የላሜ ልጅ አትሉ? የላሜ ልጅ የአውሬ ውላጅ ማለት ገብቷችኋል አይደል? ምን ያገባሃል እንደፈለገ ብነዳው ነው አይደል? እንዲህ እያለ የላችሁ ዲያብሎስ አስቶ አስቶ አልበቃውም። ጥጋቡ እኮ አይጠራ ድረስ እኮ ነው ሰይጣን። ልጆች ናቸው እንደፈለገ ስማቸውን አጽፎ ደብዳቤ ሰጡት። በሲኦል ጣለ፣ በዮርዳኖስ ጣለ። ይህም አልበቃውም። ከዚያ በኋላ ደግሞ ሲኦል አስገብቶ እያላመጠ ይስቅባቸው ነበር። ምን እያለ አንተ መሬታዊ አምላክ ልትሆን ፈልገህ ነበር ሆንካ እያለ ማለት ነው። በእኔ ትክ የተፈጠርክ ነህ? አዎ። እንግዲህ በእኔ ትክ እንኳን የኔን ያህል ልትሆን እኔ እየደበደብኩ እያሰቃየሁ አይደል እያለ ይኸውላችሁም አምላክ ነው። ከቃሉ ጋር ናችሁን? እስኪ ወደ ሰማይ ውጡ፣ ከፍ በሉ። እስኪ ሕሊናችን ከፍ እንዲል እግዚአብሔር ይርዳል። እስኪ ከፍ ከፍ በሉ፣ ከፍ በሉ። አሁንም እንዳላችሁ ማለት ነው። አሁን ድረሱ እስከ ደመናው ደረሳችሁ። እስከ ላይ እስከ ጠፈር ድረሱ። እስኪ ደረሳችሁ። እስኪ ውጡ። ከዚያ በላይ ሰባት ሰማይ አለ፣ ሐኖስ አለ፣ ጠፈር አለ። እስኪ ውጡ። አሁንም ወጣችኋል። ከዚህ እስከ ሰማይ ስንት ክንድ ስንት ኪሎ ሜትር ነው? ይሄ ሳይንሱ ለክተነዋል። ይሄን ያህል ኪሎ ሜትር። ይሄ ቦግ ያለ ውሸት ነው። እሺ እንዲሁ ሳይንስ ውሸቱ አያልቅም። የሰው ዲኤንኤ ዓለምን ሁለት ጊዜ ይዞራታል ይላል። ኧረ ተው ተው፣ ውሸት ነው ጎበዝ፣ ተው ተው፣ እንዲሁ ተው። ይሄንን አስተካክላችሁ ማወቅ አለባችሁ። ውሸት ነው። ከዚህ እስከዚያ ደርሶ አልተለቀ። ይሄ ያህል ሰባት ሰማይ አለ። እግዚአብሔር ያሳያችሁ። አሜን በሉ። እንግዲህ ተመልከቱ። ከዚህ በታች ደግሞ እሳት አለ፣ ነፋስ አለ፣ በርባሮስ አለ። እንግዲህ እዚያ ውስጥ ሲኦል ውስጥ አስገብቶ ከዲያብሎስ እግር በታች ነው የወደቀው። በደንብ አስተውሉ። ከየት እግር በታች ነው? የት ነበርን እኛ? በሉ ከዲያብሎስ እግር በታች በሉ እንጂ። በቃ እዛ ነበር። አሁን ግን አለ ይኸውላችኋል፣ ቅዱስ ዮሐንስ አፈወርቅ ነው እመቤታችንን ለማምጣት ነው የፈለጉት። አሁን ግን አለ እመቤታችን ዲያብሎስ ይቀጠቅጠው የነበረ የሰው ልጅ አሁን ግን ዲያብሎስን የሚገዛ ሆነ። ከየት ተነስቶ ብለነዋል? ከአጋንንት እግር ተነስቶ በኪሩቤል ዙፋን ላይ ተቀመጠ። ኢአከሎ ወኢአዕረጎ ይላል ናቸው። አንስቶ በደመና አላስቀመጠውም። አንስቶ በጠፈር አላስቀመጠውም። በኢዮር በኤረር በራማ በሰማይ ሁሉ አላስቀመጠውም። በጽርሐ አርያም በመንበረ ጸባዖትም አተካክሎ ከኪሩቤል ጋር አላስቀመጠውም። እንግዳ ምን አደረገው ካልከኝ ራሱን አደረገው። በሉ ራሱን አደረገው። ይህ መንበር ማን? ይቺ መንበር ማን ናት? እንዲህ የሆነባት መንበር ቅድስት ድንግል ማርያም ናት። ጎዳጅ ያችኛዋን ሰማይ አንናፍቅም። ሞኝ ክርስቲያን መንግስተ ሰማያትን የሚናፍቅ ሰው ማለት ነው። መንግስተ ሰማያት የምትገባው መጀመሪያ ይኸውላችሁ፣ አሁን ሰው ምን ይፈልጋል መሰላችሁ? ከቃሉ ጋር ናችሁ። እንደ ዘመኑ ባልና ሚስት ማለት ነው። የዘመኑ ሴትም ባሏን አትወደውም፣ ሆዷ እንዳይጎድል አብራው ትኖራለች አይደል? አትወደውም። አንተ እኮ ሸጋ ነህ ትልና ኋላ እሱ ሲወጣ hello hello hello፣ እንዴት ነው ሰላም ወጥቷል እኮ ሰው አሁን የለም ተናገር ትላለች ማለት ነው። አዎ የዘመኑ ባልም እንደዚያ ነው። ምንድን ነው ያላት? ስንት መኪና ነው ያላት? ቤቷ የት ነው? ላግባት ይችልስ ይልና ያገባታል ያችን ማለት ነው። የሰማችሁ ነው የምላችሁ እንዲህ ነው። አሁን የላችሁ በደንብ ተከተለ አይታችሁት ከሆነ ማለት ነው እንደ ዘመኑ ባልና ሚስት ነው ነገሩ የተገለባበጠው። አሁን ሁሉም ሰው የሚዋደደው ውሸት ነው። ጓደኛም የሚያበጀው ሁሉም ሰው ይኸውላችሁ ባለጸጋ ድሃውን የሚወደው ወዶት አይደለም። ነገ ደግሞ ሳዘው እንዲሰራልኝ ብሎ አዎ አዎ ና እንግዲህ ለምን ብር ጨምረህ አትሰጠውም? ድሃውን ባለጸጋውን የሚወደው አትርፎ አይሰራለትም። ምን ብሎ ነው ደግሞ ነጋችን እንዲያሰራ አዎ በጣም እኮ ነው የሰራ ነው። ባለሀብቱ ምን ያደርጋል መሰላችሁ? ይኸው ሰራተኛው ሲያለምጥበት ጨምራችሁ ስሩ ብር እሰጣለሁ ይላል። ሰራተኛው ኮሽ አድርጎ ኮንትራት ነው ብሎ ታዩታላችሁ ጊዜ አሰራሩ ማለት ነው። እንዲህ አድርጎ ይሰራል። ለምን ቆይ እሺ ይሄንን ተወውና ወደዚያው እንሂድ። ስለዚህ የላችሁ እኔ ልላችሁ የፈለግኩት ስጋን ለስጋ ነው ለስጋ አሁን የኛ ስጋችን ከየት ተነስቶ የት እንደደረሰ መረዳት አለብን። ለስጋ ከኪሩቤል ማን ነው ሰው የሚናፍቀው? ያኛውን ዓለም ነው።
ያኛውን ዓለም ከመናፈቅ በፊት ወዳጅ ይህኛውን አጥተህ ያንን አታገኝም። እርግጡን የምነግራችሁ ቤተ ክርስቲያንን አጥተህ መንግሥተ ሰማያት አታገኝም። ክርስቶስ እንኳን ድንግል ማርያምን በቤተ ክርስቲያን 12 ዓመት አስቀምጧታል። የምትፈርሰው የማትፈርስ ቤተ ክርስቲያን ለመስራት በምትፈርሰው ቤተ ክርስቲያን እናቱን አሳድጓል። ሕያው የሆነውን ማን ነው መንግሥተ ሰማያትን መሬት ለማምጣት ሐናና ኢያቄምን በሊባኖስ አብቅሏል። ሕያው የሆነ እርሱ ከእናቱ ከቅድስት ድንግል ማርያም ለመወለድ ድንግል ማርያምን ውብ ጽድት ብሬት አድርጎ ፈጥሯታል። ግን አትቃወመውም። ጠማማ ነው የዚህ ዘመን ትውልድ። ጠማማ ታውቃላችሁ አይደል? ጠማማ ማለት ምን ማለት መስሏችሁ? አሁን ምቀኛ፣ ዝም ብሎ የሚቀና፣ የሚቀናበትን የማያውቅ ማለት ነው። አሁን በቄሱም ትቀናላችሁ፣ በጎረቤታችሁ ቀናችሁ ቀናችሁ ቀና፣ እናንተን አይደለም እሺ። በጎረቤቱ በለጠን በለጠን፣ ነገደ ነገደ፣ እናጥፋው እናጥፋው፣ እንግደለው እንግደለው፣ በቃ እንዲህ ነው። ከዛ ከፍ ሲል አዎ ገሌ ነገደ አተረፈ፣ ገሌ መኪና ነዳ። መኪና እሱ ስለገዛ ሳይሆን ጓደኛው ስላገኘ ሳይሆን እሱ ስላልገዛ ያ ሰውዬ የሆነ ነገር እንዲሆን የሚፈልግ ሰው እሱ ይኸውላችሁ 24 ሰዓት ቲክቶኩን ፌስቡኩን ሲጎረጉር ያድርና ትምህርት ቤት ነው ይጋደምና ኋላ ትምህርት ሲቀር እገሌ ውሎብኝ ነው። እንዲህ ያለ ልደት አተውም ማምላክ ተማር ጠንክረህ ከተቻለ የሰይጣንን እውቀት ለምንድን ነው የማታውቀው? ለዚህ እኮ ነው ቅዱስ ጳውሎስ የሰይጣንን ሐሳቡን አንዘነጋውም። ለምን አለው? በሰይጣን ወጥመድ እንዳንወድቅ። ክርስቲያን ብቻ ላይ የማያውቀው እውቀት የለም። የማይሰራው ኃጢአት ግን አለ። ኃጢአት አይሰራም። ክርስቲያን ግን የማያውቀው እውቀት የለም። ሁሉን አዋቂ መሆን አለበት። ቀና አሁን ላይ ሰው ቀንቶ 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 ብላችሁ ብሎ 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 ሰው ቀንቶ ቀንቶ ከዚያ በኋላ በቄስ እንዴ ሁሉም ሰው ቄስ ነው ማለት ያዘ ነው። ሁሉም ሰው ዲያቆን ነው። ምን ችግር አለ? እኔ ስባርከው ምን ይላል? በል ባርከው እስኪ ከሆነ ጌታ 5000 ሕዝብ አስከትሎ 12 ሰው ነው የመረጠው። ሁሉም የምትመረጥ ሁሉም የተመረጠ ለመጽደቅ ብቻ ነው። ለክህነት የተመረጠ ከቃሉ ጋር ናችሁ። እስኪ በዓይናችሁ እስኪ ሂዱ እስኪ በዓይናችሁ አይን እግር ይሆን እንደው እስኪ ይሉት አይን እግር ይሆናል። እንግዲህ ሁሉም ሰው ካህን እንዴት ይሆናል? እሺ እጅ እግር ይሆናል። እንግዲህ እንዴት ሴት ዲያቆን ትሆናለች? በየት አልፋ አሁን ኧረ ተው ጎበዝ ተው። አካል እንኳን እኮ የተለያየ ነው፣ የየራሱ ጸጋ ያለው ነው። አሁን ሰው የሚቀናው የራሱን ስለማያይ በሌላው ይቀናል። እሺ እንደሆነ እዚሁ ላይ ላድር ስለሆነ ወደ ነገሬ ብቻ ላይ እመቤታችን ጋር ደርሼ ማለት ነው። እመቤታችን ጋር እንድንደርስ እግዚአብሔር ይርዳን። እሺ አሁን ከዚያ ምንድን ነው መሰላችሁ ብሎ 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 ሰው ቀንቶ ቀንቶ አዎ ማርያም እንደኔ ናት እኮ ማለት ጀመረ ማለት። ተው ተው፣ ስርዓት ያዝ። ማርያም ሰው ናት። አዎ መልአክ ናት አላለም። አንተ ግን ሰው አይደለም። ይህን ጠንቅቀን ማርያም እመቤታችን ሰው ናት አይደል? ሰው ናት አይደል? አንተ ግን ሰው አይደለም። የምትኖረው እንደ አሳማ ሊሆን ይችላል። የምትኖረው እንደ ጅብ ሊሆን ይችላል። የምትኖረው እንደ ውሻ ሊሆን ይችላል። በቃ ብዙ አይነት እንደ እባብ ልትኖር ትችላለህ። ባለማወቅህ የእግዚአብሔር ቃል ሳትሰማ ደንቆረህ እንደ እባብ ልትኖር ትችላለህ። እመቤታችን ግን አዎ ሰው ናት ወይ? አዎ ሰው ናት። ለዚህ እኮ ነው እግዚአብሔር ኪሩቤል መንበር ላይ ማውጣቱን ትቶ መሬት የመጣው ከሰው ለመወለድ ነው። እግዚአብሔር ነጸረ ኩሎ ዓለም፣ እግዚአብሔር ዓለሙን አየ፣ አጼነወ፣ አሸተተ። የምግባር የሃይማኖት ጣዕም እንዳላቸው ወአስተንፈሰ፣ እሱም ተነፈሰባቸው ማለት ምግባርን ያፈሩ ዘንድ ሕግ ሰራላቸው። ግን ምን አለ መሰላችሁ? ሁሉም ተካክሎ በደለ። ምንድን ነው? እንደ መቃብር ሆነ ይላል ጉሮሯቸው። እንደ መቃብር፣ መቃብርን ከፍተው ቢያዩት በሦስተኛው ቀን አጥንቱ ተከስክሶ፣ ትሉ ተልከስክሶ፣ እዡ ፈሶ፣ ላይን የሚሰቀጥጥ ለአፍንጫ የሚከረፋ ሆኖ ይገኛል ይላል። ዓለም እንዲያ ሆኖ ነው የተገኘው። ድንግል ማርያም ግን ንጽሕት ሆና ነው የተገኘችው። ለምን? ዕንቁ ናትና በሉ፣ በሉ ዕንቁ ናት በሉ እንጂ። እሷን የሰጠን እግዚአብሔር ይመስገን። ስለዚህ ሁላችሁ ዕንቁ በጭቃው የሚያበራል። አዳም ንስሐ ለመግባት የበቃው ድንግል ማርያም በወገቡ ስላለች ነው። የመርቆሬዎስ አባት ከገጸ ከለባት የዳነው ደግ ልጅ መርቆሬዎስ በወገቡ ስላለ ነው። አብርሃም፣ ይስሐቅ፣ ያዕቆብ የምግባር የሃይማኖት ፍሬ የተገኘባቸው፣ ዳዊት ለንስሐ የበቃው፣ ሰሎሞን ለጥበብ የበቃው፣ አብርሃም የበቃው፣ ይስሐቅ ለመታረድ የበቃው፣ ያዕቆብ ሰማይ ተከፍቶ ለማየት የበቃው ድንግል ማርያም በወገቡ ስላለች ነው። ድንግል ማርያም በልባችን እንድትኖር መልካም ፈቃዱ ይሆን። በዚህ ዘመን እኮ ለዚህ ነው ምግባር መስራት ያቃተን። አንዱን ስንጨብጠው አንዱ ፍርስ ይላል። አሁን እኮ አሁን እንደው ሁሉም ሌላ ዓለሙ ብቻ ሳይሆን የፈረሰው ሰው ራሱ እኮ ፈርሷል። ጾምን ጹመው ሲል ይሰርቃል። ደግሞ ዛሬ ስርቆቴን ትቼ ልመጽውት ሲል ደግሞ ያማል። ደግሞ ዛሬ ዝሙቴን ልተወው ሲል ደግሞ ሰው ተሳድቦ ይመጣል። አይ ደግሞ ዛሬ እኮ ደግሞ እንግዲህ ጥሩ ክርስቲያን ሆንኩ ነጠላ ለበስኩ ሲል ደግሞ ሱሪ ይወርድበታል። ምን ያህል ምን ያልሆነው ነገር አለ? ሰው ፍርስ ያለ ነገር ነው አካላችን ራሱ። አካላችን እንዳይፈርስ ድንግል ማርያም ከሁላችን ጋር ትሁን። ስለዚህ ሁላችሁ እግዚአብሔር ይችን ብቻ ነው፣ ይችን ብቻ ተናግሬ በመቅድሙ አድራለሁ ከፈለኩ ችግር የለውም። እግዚአብሔር ከሰማይ ወደዚህ ዓለም ሲመለከት ያየው እናቱ ነው። ሲመለከት ለመጀመሪያ ጊዜ የዓይኑ ማረፊያ የሆነች። ታዲያ ለእግዚአብሔር ለዓይን ማረፊያ የሞላች ለአንተ አትሆንም? ኧረ ተው ተው ጎበዝ፣ ተው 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 ተው። ሰማይና ምድር የማይችለውን ጌታ በክንዷ የታቀፈች እኔ አንድ ጭብጥ ለማልሞላው ለእኔ እናቴ ካልበዛችብኝ በቀር አታንስብኝም። ከቃሉ ጋር ናችሁ ሆነ። ዓለም በመሃል እጁ ነው። በሉ እስኪ አንድ ጊዜ ዓለም በሉ። በመሃል እጁ ነው። ዓለም በምን እጁ ነው? ዓለም በምን እጁ ነው? ዓለም በመሃል እጁ የተያዘው በማን ክንድ ላይ ነው ያለው? ድንግል ማርያም ማኅፀን፣ ድንግል ማርያም ክንድ ላይ ነው ያለው። ዓለምን የሚያጠግበው ሰውን ተውት እስኪ። ስንት ስንት ሚሊዮን ሕዝብ አለ ዓለም ላይ ዛሬ። ያንን ተውት። አሳማውንም፣ ጅቡንም፣ ጉማሬውንም፣ አዞውንም፣ ሰውንም፣ ንስሩንም፣ ትሉንም፣ ቁንጫውንም፣ ትንኝንም ሳይዘነጋ የሚመግበው እግዚአብሔር ከድንግል ማርያም ተመግቦ ከዚህ በላይ ምንም ነገር ይህንን እስካለማወቅ ደርሶ እብደት የለም። ከዚህ በላይ ድንቁርና እብደትም የለም በእውነቱ ማለት ነው። እግዚአብሔር ለእግዚአብሔር የመገበች ለእኔ አትመግበኝም? አንድ ኩርት ፌስታል ለማትሞላ ለአንተ ወድ ታንሳለች። ለእግዚአብሔር ያለበሰች እናት አንተን አታለብስም? ለእግዚአብሔር ሀገሩ የሆነች ሁላችሁ ዓለም በጣም ተቸገርን ነው። ዓለም በሉ በእግዚአብሔር እጅ ነው። ዓለም በማን እጅ ላይ ነው ያለው? እንደዚህ ኧረ በሞቴ ንገሩ። በስንት እጁ ነው የያዘው? እንዲህ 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 አይደለም፣ እንደ ሞኝ እንዳትሆኑ። እንደዚህ አድርጉ እጃችሁ፣ እንደዚህ ጨብጡ፣ እንደዚህ አድርጋችሁ፣ እንደዚህ ጭብጥ አድርጓት እጃችሁ፣ ጭብጥ፣ አዎ ጨበጥ አድርጓት። እስኪ በርቱ፣ አይዟችሁ፣ ጨበጥ። እግዚአብሔር እንኳን 24 ሰዓት ጨብጥ፣ 24 ሰዓት እስኪ እንደዚህ ያዙ አድርጓት። የት ውስጥ ነው ዓለም ያለችው? እዚች ውስጥ ነው ያለችው። ኧረ በሞት ያፈርሰው ሁላችሁም አስቡት በደንብ አድርጋችሁ። ጭንቅ ጭንቅ አይልም? ይህ ሁሉ ዓለም በመሃል እጁ እንደተያዘ ድንግል ማርያም ማኅፀን የተቀመጠ ጌታ መንግሥተ ሰማያት አይሰጠኝም ብለህ የምትጠረጥር አንተ ሞኝ ካንተ በላይ ማን ይችላል? ሁሉ በእግዚአብሔር እጅ ነው። እንዲያው እኮ በጣም የሚደንቃችሁ እንዲያው እንኳን እግዚአብሔርን እንዲያው በእውነቱ ዘማሪታችን አትቆጭም ነው አንቺ ልል አይደለም ደግሞ በእውነቱ ማለት ነው። ማን ብዬ ልጥራው ስምሽን በሉ አንድ ጊዜ እስኪ። ኧረ በሉ ሴቱ፣ ኧረ በሉ። ማን ብዬ ልጥራው ስምሽን በሉ። ይሄ የእናቶች መዝሙር ነው። ቆይ ምን ለማለት ፈልጌ መስላችሁ ነው? ይሄን የተናገረው ቅዱስ ኤፍሬም ነው። ምንም እናቶች ቢዘምሩትም እግዚአብሔር ገልጦላቸው ነው። ቅዱስ ኤፍሬም በድርሳኑ እንዲህ ይላል፣ ድንግል ማርያም ጠባብ እንዳልልሽ ሰፊ ነሽ፣ ሰፊ ነሽ እንዳልልሽ ደግሞ ሶስት ክንድ ከስንዝር ነሽ። ድንግል ማርያም አንቺ እሳት ነሽ እንዳልልሽ ስጋሽን አየዋለሁ። ደግሞ ስጋሽን እያየሁ ደግሞ ስጋለሽ እንዳልልሽ ደግሞ እሳት እየነደደብሽም አትቃጠሊ። ዕፀ ጳጦስ እንተ በአማን ይብልዋ ቅድስተ ቅዱሳን አለ ቅዱስ ያሬድ። በእውነት በእውነት ዕፀ ጳጦስ ይሏችኋል ድንግል ማርያም ናት። የእግዚአብሔር ይኸውላችሁ ይህ እሳት ቢነድ መጥፊያ አለው፣ የማይጠፋው እሳት ግሩም ድንቅ እሳት፣ የማይጠፋ እሳት፣ እሳትን የፈጠረ እሳት፣ አስገኘ የሌለው እሳት፣ የማያልፍ እሳት በድንግል ማርያም ማኅፀን ተቀምጧል። የዲያብሎስ ብርድ እንዳያገኝ የክርስቶስን እሳት ሙቀው፣ የዲያብሎስ ድንቁርና እንዳያገኝ የክርስቶስ እሳትነት ያብራልህ። ድንግል ማርያም ለእውቀት የታመነች ናት። ስለዚህ ሁላችሁ አንቺን እሳት ነሽ እንዳልልሽ ሥጋ ሆነሽ አገኝሻለሁ፣ ሰው ሆነሽ አገኝሻለሁ። ሰው ነሽ ደግሞ እንዳልልሽ ደግሞ እሳት እየነደደብሽ የማትቃጠይ ነሽ። እመቤቴ እናት ነሽ እንዳልልሽ ድንግል ነሽ፣ ድንግል ነሽ እንዳልልሽ ደግሞ እናት ነሽ። እመቤቴ አንቺ በእውነቱ ሰማይና ምድር ይበልጡሻል እንዳልልሽ ሰማይና ምድርን በልጠሽ የሰማይና የምድር ጌታ በመሃል እጁ ዓለምን እንደያዘ በማኅፀንሽ አለ። ደግሞ እንደገና ሰማይና ምድር ይበልጡሻል እንዳልልሽ በዓለም ተቀምጠሽ አይሻለሁ። ማን ብዬ ነው ስምሽን የምገልጠው? በድንግል ማርያም ፍቅር የሰከረ ሰው እናቱን ለመጥራት ያቅተዋል። አንደበት ይኸውላችሁ፣ አንደበት ሁሉ ደክሞ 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 የሚያልቀው ድንግል ማርያምን በማሰብ ይደክማል። ከልጇ ጋር እንኳን አይደርስም። እንኳን ድንግል ማርያምን በማሰብ ራሴን ሳስብ እኮ ራሴ ይደክመኛል። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? እንጀራ ትበላላችሁ? አትበሉ? አትበሉም አይደል? የዚህ ሀገር ሰው አይበላም መሰል። በተለይ እዚህ ሰፈር ያሉት አይበሉም መሰል። አትበሉም አይደል? ትበላላችሁ አይደል? ዳቦ ነጭ ነው ቀይ ነው? ወተት ነጭ ነው ቀይ ነው? ዛሬ ይጠጣል አይደል? አዎ፣ ነጭ ነው። እሺ፣ እሱን ጠጥታችሁ እሱን በልታችሁ ደማችሁ ለምን ቀይ ይሆናል? እናንተ ራሱ እኮ የማትመረመሩ እኮ ናችሁ እኮ፣ ማምላክ አትመረመሩ። አይን እዚሁ ጋር ጉልት ብሎ ለምን ራሱ ነው ያይ? አይን እዚሁ ጋር ቁጭ አለ። እስኪ አይናችሁን እዩት ባይናችሁ። አይኔም ባይኔ ያየሁት የሚለው ሰው ሲወልድ ነው። ያ አይደለም። እሺ፣ እንግዲህ አላየሁም። የራስህን አይን ይኸው በመስታወት አይቻልም እንዴ? ዝም ብለህ በአይንህ ራሱን ይኸው። እንኳን እግዚአብሔርን አይን የተባለች ድንግል ማርያም ናት። እንኳን እሷን መርምረህ ልታውቅ ራስህን የማታውቅ። ራሳችንን አለማወቃችንን አውቀን እንድናውቅ እግዚአብሔር ይርዳን። አዋቂ ሰው ሲያውቅ አላዋቂ ይሆናል። አላዋቂ ሰው ሲያውቅ አላያችኋቸው? እንትን ብለዋል፣ ገልጦልሃል፣ ማድጋህን ይሞላዋል፣ ጎተራህ ይሞላል፣ በእንትና ስም ይላል። ከዚያ ወጣ ሲል ማለት ነው። አላያችሁትም? ገና እዚያው አፉ ላይ ብቅ ብቅ የምትል ሁለት ፍሬ ጥቅስ አለቻችሁ ኖሮ ባዶን ቁጭ። በቃ ባላዋቂ ሲያውቅ እንደ ብረት ድስት ሽሮ ግንፍል ግንፍል ብላ ስቶቡን ጥፍት ስታደርጉት መልሳ አይተ አሁን እንደዚያ ነው ሰው። ክርስትናችንም እንደዚያ ሆኗል እኮ። አረ የጥምቀት የጥምቀት ግንፍል ግንፍል በለው በለው ከበምታው ደልቀው ማይኩን ከፈተው በዛ በሳምንቱ የላችሁ። እግዚአብሔር ከእንዲህ አይነት ነገር ይሰውረን። ትላችሁ መንበር የተባለችው ድንግል ማርያም ናት። ኪሩብ ያላችሁ እኛ ሰማይ እንሂድ አንናፍቅም። ማሕሌትም ከሆነ ቅዱስ ያሬድ አለ አይደል እንዴ? የሰማይ ማሕሌትም ቅዱስ ያሬድ አለ። መተርጉምም ይኸውላችሁ መላእክት መጥተው የተማሩት እዚህ ነው። ምንም አትሸወዱ። ሚካኤል፣ ገብርኤል ሁሉም መጥቶ ጉባኤ የተከለው እዚህ ነው። ይህን ታውቃላችሁ። ታዲያ ለመልአክ የበቃ ጉባኤ ለአንተ ያንሳል? ዮሐንስ እኮ ቀዳሚው ቃል የጻፈው ከድንግል ማርያም ጋር 15 ዓመት ስለቆየ ነው። ለምን? የቃል ሥጋ መሆን ምክንያት እሷ ናት። አረ ይሄን ብቻ ተናግሬ ልጨርስና ወደ ነገር ልሂድ። ይኸውላችሁ እንግዲህ እግዚአብሔር ከላይ ከሰማይ መጥቶ በድንግል ማርያም ማኅፀን አደረ። ተመልከት እንግዲህ ይህን ሁሉ ሰማይ አልፎ እመቤታችንን ወስዶ ኪሩቤል ዙፋን ላይ አስቀምጦ እናቱ አላደረገም። ከሰማይ እርሱ መጥቶ አምላክ ለእናትነት በሽማግሌ የለመናት ድንግል ማርያም በአንድ ተራ ሰው አትሰደብም። አምላክ በሽማግሌ የጠየቃት ናት። ምን አገባው እሱ? እናት ትሆኛለሽ ትሆኛለሽ አዝዣለሁ አላለም። እስኪ ሂድና ጠይቃት። ቅዱስ ዮሐንስ አፈወርቅ ምን ይላል? ድንግል ማርያም አልፈልግም ብትል ልደቱ ይቀጥላል። የሚወልደው አይኖርም እንጂ እሱ ይተወዋል። እግዚአብሔር አስፈቅዶ ነው የሚያደርገው። ግን አንድ ነገር እንበለው፣ ጌታ ሆይ በሉ እስኪ፣ መቃብርን ሳትከፍት እንደወጣህ በሉ፣ የተዘጋውን ልቤን ሳትሰብር ግባ። እግዚአብሔር በመልካም አመጣጥ በቸርነቱ ልባችንን ይጎብኘው። መቃ ድንጋይን እኮ ይኸውላችሁ ሰማይ በዓለም ውስጥ እግዚአብሔር ሳይሰብር ያልፋል። አናውቅም እሱን። እግዚአብሔር አለ። እግዚአብሔር እዚህ ውስጥም አለ፣ እዚህ ውስጥም አለ፣ እሳትም ውስጥ አለ፣ ድንጋይም ውስጥ አለ፣ ሲኦልም ውስጥ አለ፣ አንተ አካልም ውስጥ አለ። ግን ይኸውልህ ፀሐይ በቆሻሻ ውሃ ስላበራ ፀሐይ አልቆሸሸም፣ ውሃው ይወጣለታል እንጂ። እግዚአብሔር በሰይጣንም እንኳን አለ። በምን? በመግቦት፣ በረድኤት ግን አይገለጥም። ለምን? እግዚአብሔር ይኸውላችሁ መራዳቱ መንቃት ሲሆን አለመራዳቱ መተኛት ይባላል። መራዳቱ በሉ ምን ማለት ነው? መንቃት። ተነስ እባክህ ይላል። እግዚአብሔር ይቀመጣል እንደሚነሳው? ተንሥእ እግዚኦ ለምንት ትነውም፣ እግዚአብሔር ይተኛል እንደሚቀሰቀሰው? አቤቱ ስማን፣ እግዚአብሔር ጆሮ። አሁን እንግዲህ ወዴት ታያለህ? በየት ትታያለህ? ንገረኝ ስትለው እኔ የማየው አለ ወደ ጉባኤ ነቢያት አያለሁ። እግዚአብሔርን ለመፈለግ ይኸውላችሁ፣ እኔ አንድ ነገር ልንገራችሁ እስኪ። አሁን አንድ የሚባል ሁሉ ነገር አለ አይደል? አባታችን አብርሃም እግዚአብሔርን ፈለገ ይላል መጽሐፍ ቅዱስ አይደል? እስኪ ጥያቄ ልጠይቃችሁ። አብርሃም እግዚአብሔርን ፈልጎ አግኝቶታል? እግዚአብሔር ለአብርሃም ተገኝቶለታል? ተገኝቶለታል አይደል? እስኪ ተገኝቶለታል የምትሉ እጃችሁ ነው። ተገኝቶ አብርሃም እግዚአብሔርን ፈልጎ አገኘው የምትሉ ፈልጎ አገኘው። አቤት እኔ አንድ ነገር ልንገራችሁ፣ ሰው አይታችሁ አታውጡ፣ ሞኝ አትሁኑ። እግዚአብሔር እኮ አይቷችኋል። ምን እያልክ እንደሆነ አሁን እያየህ ነው ያለው። እንደ ሰው የሚፈራው ሰው፣ ስንሰርቅ የምንፈራው ሰው፣ ስንገድል የምንፈራው ሰው፣ እንዲያም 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 እንደዚያም እንደዚያም ስናደርግ የምንፈራው ሰው። ሰው ካየ ስብስብ ስብስብ አይነካም። ማን ሆኖ ማለት ነው። ሰው ካየ አዎ፣ ሌባ እንኳን አላያችሁትም? ሰውየው እንደተኛ ይገባና ሞባይሉ ሳብ ሲያደርግ ሰውየው ንቅት ካለ እንዴት አደርክ ላስደነግጥህ ብዬ እኮ ነበር ይልና እርፍ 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 ይለዋል ማለት ነው ሰው። ስለዚህ የሚፈራ ሲሰርቅም ሰው እግዚአብሔርን እንድንፈራ እግዚአብሔር ያድለን። አሁን ማን ነው የምትፈሩት እናንተ? ኧረ ተው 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 ተው፣ እግዚአብሔር አይሰማም። አሁን ቀለዳችሁበት። ሰውን ነው የምንፈራው። እንግዲህ ይኸውልህ እግዚአብሔርን የምፈራ ከሆነ የተሰራውን አልሰማችሁም? ሰውየውና ሴትየይቱ አብረው ተቀምጠው ባልና ሚስት ተጋብተው በሞባይል text ይጻጻፋሉ፣ ፌስቡክ ላይ ማለት ነው። እና እየተጻጻፉ ሁለቱም ተንኮለኛ ሰው ደግሞ ፌስቡክ profile ኡ ላይ ፎቶ ያደርጋል። ለምን እንዳይታወቅ ያገኘውን hi ለማለት እንዲቀረው ማለት ነው። ኋላ ሲያወሩ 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 አይ ፎቶሽን ላኪ፣ ፎቶህን ላክ፣ ፎቶሽን ላኪ፣ ፎቶህን ላክ፣ ፎቶሽን ላኪ፣ ፎቶህን ላክ ሲባባሉ ቆይተው እንደው በቃ ነገ እንገናኝ ዝም ብለው ተባብለው አሁን ይኸውላችሁ ማታ ተኙ። ማታ እራታቸውን በልተው ተኙና ሁለቱም ስራ ስለያዙ ተቃውሞ የሚያነሳ የለም። ችግሩ አያችሁ አይደል? ሁለቱም ስራ ይዘዋል፣ ተቃውሞ አያነሱ። ኋላ hi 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 እኮ ማለት የላም ስም ነው አይደል? በዚህ በአማርኛ ቋንቋ hi ትባላለች ላም ማለት ነው። በእንግሊዝኛው ሰላም፣ በእንግሊዝኛ ቋንቋ አላልኩም። እሺ፣ እንግሊዝኛው hi ማለት ጤና ይስጥልኝ ማለት ስለሆነ ማለት ነው፣ ወይም ሰላም ማለት ነው። እና እንዲያ ሲባባሉ ቆይተው ነገ የት እንገናኝ አለች። እሷም ቀደም ብላ እዚህ ቦታ እንገናኝ። የት ነው የሚጻፈው? እዚህ ጋርና እዚህ ጋር ነው text ኡ እኮ ያለው። ይገርማችኋል። እዚህ ጋርና እዚህ ጋር የት እንገናኝ? እንዲህ ያለ ወገን ኋላ ዝም አለና ጠዋት ምናልባት የምሳ ሰዓት ላልመጣ እችላለሁ አለ ሰውየው ቀደም ብሎ ማለት ነው። አይ እኔም ምናልባት ዛሬ busy ስለምሆን ከቢሮ ላልወጣ ስለምችል በቃ ካልመጣ ጥሩ ነው ተባባሉ። ሁለቱም ግን ይኸውልህ እግዚአብሔር ይፈራሉ። ተቀጣጥረው ሄዱ። ሆቴሉ ቤት እንደዚህ hello፣ በየትኛው በኩል ነሽ? በየት ነህ? በየት ነህ ሲባባሉ ቆይተው ገብቶ አይደል እየጠራት ያለው አለች አለበት ወንበር ላይ ዘው ብላለች። ማንን ፈልገሽ ነው የመጣሽ? አንተስ ማንን ፈልገህ ነው የመጣህ? ጥያቄው እዚያው ተነሳ ማለት ነው። ኋላ ምን አሉ መሰላችሁ? ትንሽ ሊጣሉ አሉና እኩል አንድ ነን እንስማማ ብለው ቤታቸው ሄዱ ማለት ነው። እኩል አንድ ስለሆኑ አሁን እኩል አንድ ማለት ነው። ሰው የሚፈልገው እኩል አንድ ነው። አሁን ይሰርቅና አሁን አንድ ወጣት እየሰረቀ እሱ እኔም ስሰርቅ ካገኘኝ ምን ይላል መሰላችሁ? አይ መምህሩም ሰርቋል እንኳን እኔ ያየ እኩል አንድ ሆን ማለት ነው። እኩል አንድ ጓደኛ ካገኘ ሰው በጣም መጥፎ ሰው እኮ ነው ሰው። አላያችሁትም? እኩል አንድ የሚሆንለት ሰው ደግሞ በሉ ተውት እሺ ተውና ማለት ብዙ ነገር ብንናገር ብዙ ስለሚቀር እና አሁን ሰው ሰው ነው የሚፈራው፣ እግዚአብሔርን አይፈራም። ሙልጭ አድርጎ ወጥቷል። እግዚአብሔር መፍራት ከልቡ ሲሰርቅም ሰው ነው የሚያይ። አዎ አዎ አዎ፣ እንዲህ ያለ ነገር እንደዚህ ያለ ጉዳይ ለማስፈጸም አዎ አዎ፣ ነገ ምናና ጉዳዩን እናየዋለን። ይገባቸዋል። ነገ ናና ጉዳዩን እናየዋለን ማለት ይችን ይዘና ገብታችኋል አይደል? ነገ ናና ጉዳዩን እናየዋለን ይባላል። ይችን ይዞ ይሄዳል። ይዛዋለች ይዞ ይሄዳል ማለት ነው። አሁን እንዲህ ከላይ ሌላ symbol፣ ከላይ ሌላ ነገር አልብሰን ከውስጥ መስረቅ፣ እንዲህ አይነት ነው ሀገሩን የተጠናወተው። እግዚአብሔር ከእንዲህ አይነት ነገር ያውጣል። ስለዚህ ይኸውላችሁ አሁን እናንተ እግዚአብሔርን አሸንግሉ። ስለዚህ ይኸውላችሁ አብርሃም እግዚአብሔርን ፈልጎ አላገኘም። ፈልጎ ማግኘት ማለት ይኸውላችሁ እግዚአብሔር አልጠፋማ። ችግሩ እሱ ነው። እግዚአብሔር ጠፍቷል። እግዚአብሔር አረጋዊ መንፈሳዊ ለዚህ ነው ሩቅ ነህ እንዳልልህ ቅርብ ነህ፣ ቅርብ ነህ እንዳልልህ ሩቅ ነህ። እግዚአብሔርን ወዴት ትፈልገዋለህ? ለዚህ ነው ባለቤቱ መንግሥተ ሰማያትሰ ኢይብልዋ ነያ ዝየ ወነያ ካህክ። መንግሥተ ሰማያት እዚህም ናት እዚያም ናት አይሏትም። እግር ኖሯት በራ ተሽከርክራ፣ ክንፍ ኖሯት በራ አትመጣም። መንግሥተ ሰማያት በመካከልህ ነው። ምን ማለት መስሏችሁ ነው? አይሁድ ሄደው ምን ትላለህ? ነገ ልንሰቅልህ፣ መንግሥተ ሰማያት መቼ ነው የምትመጣው? የመንግሥተ ሰማያት ጌታማ በመካከላችሁ ነው፣ አላወቃችሁም እንጂ። ስለዚህ እግዚአብሔር በመካከላችን አለ። አብርሃም እግዚአብሔርን ስለፈለገው አላገኘውም። ፈልጎ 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 ሲደክመው እግዚአብሔር ለአብርሃም ተገለጠለት። ለዚህ ነው የዘመናችን ሳይንቲስት ተመራማሪዎች አወቅን የሚሉ እንዲህ አይነት ሰዎች እግዚአብሔር ካለ እንየው። ኧረ ተው ጎበዝ ተው፣ እንዲህ እንዲህ ብላችሁ አትጥገቡም አምላክን። ከቃሉ ጋር ናችሁ። አሁን የከተማ አለ የለም? የከተማ አለ የለም? ኧረ ተናገሩ። አለ። አሳዩ ብትባሉስ አውጥቶ ማሳየት ነው። አለ ትልና አይ አሁን አንድ መምህር አይነ ስውር መምህር ናቸውና አሉ አንድ የኔ ብጤ ያልተማረ ከሃዲ መጥቶ፣ አይ እኔ ያልተማርኩ ነኝ እንጂ ከሃዲ አይደለም። እሺ ይሄን ጠንቅቃችሁ ስሙ። ጅል ብሎ መሳደብ ይቻላል፣ ከሃዲ ብሎ መሳደብ ግን አይቻልም። እምነታችን እፍ የሚባል እንክርዳድ የለበትም። እና አንድ ከሃዲ መጥቶ ምን አላቸው? አይነ ስውር ናቸው። እግዚአብሔር አለ ወይ? አዎ አለ። ያሳዩኝ አላቸው። ምን ነው የምትለው? በዱላ ነው የምልህ ነው አይደል? ምን አባህ አንተ መናፍቅ አይባልም። ኋላ ምን አሉ መሰላችሁ? እግዚአብሔር የለም ትላለህ? አዎ እሺ የለም ካልክ እንስማማ። ፀሐይ አለች የለችም አሉት። አለች። አሳየኝ አሉ። አንተ ዕውር እኮ ነህ አታያትም ብሎ ቅዱስ ሰውዬው ሲነዱ ማለት ነው። እንግዲያውስ አንተ ዕውር ስለሆንክ ነው እንጂ እግዚአብሔር አለ። አንተ ስላላየው ነው። አንድ ልጅ በአባቱ በእናቱ ሆድ ሳለ ከእናቱ ሆድ ሳይወጣ አባቴን አሳየኝ ቢል አባቱ እያለ ማየት አይችልም። የአባቱን መልክ፣ ደርባባ መሆኑን፣ ቁመቱን፣ ጸባዩን፣ ሀብቱን፣ ገንዘቡን መረዳት አይችልም። ለምን? በእናቱ ሆድ ስላለ። ሰው በድንቁርና ባለማወቅ ተሸፍኖ እግዚአብሔርን ማየት አይችልም። አንተ ሞኝ፣ እስኪ እግዚአብሔር የማይታይ ከሆነ ስላላየሁት ነው የለም ካልክ እስኪ ነፋስን አሳየኝ። እስኪ ኧረ ነፋሱን ተውት፣ ከቃሉ ጋር ናችሁ። እስኪ አስቡ፣ አስቡ፣ እምላችሁን አስቡ፣ አስቡ። እሺ አሰባችሁ? ምን አሰባችሁ? እግዚአብሔር ይስጣችሁ። ስታስቡት እስኪ አስቡ ያልኳችሁን አሳዩኝ፣ አሳዩኝ እንጂ። ና ወንድሜ፣ ና፣ አትፍራ። ስንት ሰው ስታንቀጠቅጥ እንጂ ነገር እንዴት ትፈራለህ? እግዚአብሔር ይስጥልኝ። አስበሃል? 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 አሳየኝ።
አልችልም።
እንዴት የለም መሰለህ? አይ እግዚአብሔር ይስጥልኝ። እግዚአብሔር ያቆይልን። አሜን በሉ። አሁን ይኸውላችሁ ያሰብከውን ሀሳብ እንኳን ማሳየት የማትችል ደካማ ሆነህ ሳለ እግዚአብሔርን አሳዩኝ እንዴት ትላለህ? ሀሳብ አለ ወይ? አዎ አለ። ከዛስ? አዎ አለ። ከዛስ? አዎ አለ። እንግዲያውስ አዎ አለ። ሀሳብን ለመረዳት አስበህ ተረዳ። ዘመን ብቻ ሀሳብን ለመረዳት በሉ ምን ማለት ነው? ማሰብ። ስለዚህ ይኸውላችሁ አንዳንድ ሰው ደግሞ እንዲህ ይላል፣ አላምንም። ምንድን ነው እምነቴ? አለማመን። አይ ምንም አላምንም ይላል። ከቃሉ ጋር ናችሁ በሉ፣ አላምንም በሉ አንድ ጊዜ። ለምን አታምንም ሲሉት እኔ ምንም ነገር አላምንም ይላል። ለምን? ሃይማኖተኛ መሆን መገደብ ነው ብሎ ስለሚያስብ። ስለዚህ ይህን ሰው ምን እንለዋለን መሰላችሁ? አላምንም ብሎናል አይደል? የማያምነው አለማመን ነው እንጂ ያለ እምነት ማንም ሰው አይኖርም። እርግጠኛ ሆኜ የምነግራችሁ ነገር ማለት ነው። ሰው ይኸውላችሁ ምንድነው አምላኩ ይባላል። ቻይና ስራ ምንድነው የምታምነው? ስራ ብዬ አምናለሁ ይላል። አንዳንድ ሰው ደግሞ ፈላስፋ እንዲህ አለ፣ ሞኝ ሞኝ የሆነ ፈላስፋ፣ እኔ የማልጠራጠረው እግዚአብሔር መኖሩን ሳይሆን እግዚአብሔር የለም ብዬ አልጠራጠርም፣ እግዚአብሔር የለምና አለ። እኔ የማልጠራጠረው አለመጠራጠሬ ነው። በሉ አንድ ጊዜ እኔ የማልጠራጠረው በሉ አለመጠራጠሬ ነው። አለመጠራጠሩን አለመጠራጠሩ አለመጠራጠሩን አለመጠራጠሩ በራሱ አለመጠራጠሩ አለመጠራጠሩ እምነት ነው። ሰማችኋል? አለመጠራጠርን አለመጠራጠር አለመጠራጠር በራሱ አለመጠራጠር እምነት ነው። ሳታምን አትኖርም፣ ታምናለህ። እግዚአብሔር ፈልገህ አግኘው። መፈለግ ማለት እግዚአብሔር ስላልጠፋ ፈልገህ አታገኘው። እንግዲያውስ ምን እናድርግ? ወደ ተገለጠው እግዚአብሔር እንሂድ። እግዚአብሔር እንዳትፈልገው ጅግጅጋ የሌለ አዲስ አበባ ያለ አይደለም። አዲስ አበባ የሌለ ጎንደር ያለ አይደለም። ጎንደር የሌለ ሐዋሳ የሌለ አይደለም። ኢትዮጵያ የሌለ አሜሪካ ያለ አይደለም። አሜሪካ የሌለ ጃፓን ምናምን አውስትራሊያ ምናምን ካናዳ እንዲያ እንዲያ የለም፣ የሌለ አይደለም። እግዚአብሔር በሁሉ ነው ያለ። አንተ ልትፈልገው ስትነሳ የምትፈልግበትን ቦታ አለ፣ የምትፈልገውም ውስጥ አለ። ወዴት ትፈልገዋለህ? ስለዚህ ለዚህ ነው አብርሃም ተራራውን በቃ ሊዘረዝር ውስጥ ሁሉንም አይቶ እባክህ ይህንን የፈጠርክ አምላክ ተገለጥ ያለው ለዚያ ነው። እግዚአብሔር ተገለጠ እንጂ ተፈልጎ አልተገኘም። በሉ አንድ ጊዜ እግዚአብሔር በሉ ተገለጠ እንጂ ተፈልጎ አልተገኘም። ስለዚህ ምንድን ነው ወደ መንጋው ወዴት ታያለህ? ወደ አብርሃም አያለሁ። በአብርሃም እምነት አምነሽ ስትወጪ እኔ ወደ አብርሃም ስመለከት ወደ በዚያ ታገኛለሽ። የእግዚአብሔር መንጋ መላእክት ናቸው። በጉባኤ መላእክት አምነሽ የመላእክት ፈጣሪ ስትይ እኔ ልቤን አራራሽ እንድወለድልሽ አደረግሽ ይላል ቅዱስ እግዚአብሔር። ስለዚህ ወዴት ታያለህ? ወደ ነቢያት ጉባኤ ከላይ ጀምረው እንዴ ወደ መላእክት ጉባኤ ያለው በዚያ በመላእክት ጉባኤ ቅዱስ ቅዱስ እያላችሁ ስትዘምሩ እኔን ማየት ካቃታችሁ በዚያ አገኛችኋለሁ። አይ ከቃሉ ጋር ናችሁ። አሁን ምን አባታችሁ ልትመልሱ ነው እናንተ? ዘፈን አማረን እያላችሁ ትጨፍራላችሁ። ማን መካኛ የለውም ሰው ዘፈን አምሮኝ ነው እንዳትል መዝሙር ሰርቼልህ የለም እንዴ ይላል። መረጃ እኮ የለንም። አይ እንደው ሰው ምን ይላል መሰላችሁ? አይ እኔ እኮ አላዋቂ ሆኜ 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 ነው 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 ሊል ይችላል። መምህር አስቀምጬ የለ ይላል እግዚአብሔር። በቃ ይላችሁ እግዚአብሔር መምህር የሌለበት ሀገር እንኳን ብትሆኑ እግዚአብሔር በእናንተም በእኔም ለመፍረድ ዝግጁ ነው። ለምን? አይምሮ ጠባይ ተሰጥቶናል። በሉ አይምሮ ጠባይ በሉ፣ አይምሮ ጠባይ በሉ። እንግዲህ ዛሬውን በርትቷል። እግዚአብሔር ይስጣችሁ። አይምሮ ጠባይ ማለት ታውቃላችሁ? ከቃሉ ጋር ናችሁ። ሰው አሁን ዝም ብለን አሳድገን እሳት ጋር ብናቀርበው እሳት ክፉ መሆኑን ያውቃል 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 ያውቃል። ቆይ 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 በሞት ያፈርሱላችሁ። ሕፃን ልጅ እናትህ ደረት ላይ ጡት አለ ብሎ የነገረው ዶክተር ማለት ማን የነገረው? እንደውም 2 ወር ከሆነ በኋላ ይጣል ሰው ይለይና እናቱን ሲያይ ፈገግ ማለት ይላል ማለት ነው። 2 ወር ከሆነ በኋላ ሕፃን ልጅ ጡት ያላት ናት እናት ብሎ የነገረው ማለት ነው። አይምሮ ጠባዩ እግዚአብሔር ለሰው መምህር ሰጥቷል። ይኸውልህ መምህር ቢዘጋ አሁን ሰው እንዲህ ይላል፣ አንተ እኮ ትምህርት ቤት ቢሰሩብህ አይገባህም ይላል። ትምህርት ቤት ተሰርቶብህ ያልገባሽ ቢሰሩብህ ሳይሆን ተሰርቶብህ ያልገባህ። ለምን ትምህርት ቤት ውስጥ ሕሊና ስላለ። እግዚአብሔር በሰው የሚፈርደው ለምንድን ነው ካላችሁ ሕሊናውን አዋቂ አድርጎ ስለሰራው። እባብን ያልጠየቃት እባብ ምንም የማታውቅ ግዑዝ ፍጥረት ናት። ሰው እንግዲህ ጠይቆ የፈረደበት ለምን በተሰጠ አልተጠቀምክም? እግዚአብሔር በተሰጠን ከመኮነን ይሰውራል። እስኪ አሁን ጭንቅላት ነው መጽደቂያ ነው፣ መኮነኛ ነው። አይን በሉ መጽደቂያ ነው። አረ በሉ በደንብ መኮነኛ ነው። ትኮነንበታለህ። ጸጉር መጽደቂያ ነው፣ መኮነኛ ነው። ጥፍር መጽደቂያ ነው፣ መኮነኛ ነው። ጆሮ መጽደቂያ ነው፣ መኮነኛ ነው። አፍንጫ መጽደቂያ ነው፣ በልጅ መኮነኛ ነው። ከንፈር መጽደቂያ ነው፣ መኮነኛ ነው። ጥርስ ምን ነው ያለው? መጽደቂያ ነው። ደግሞ ምንድን ነው? ጉሮሮ መጽደቂያ ነው እንጂ ደግሞ ምንድን ነው? ምላስ መጽደቂያ። ስንቱ ጊዜ ተመልከች። አይ አይ፣ ጭንቅላት መጽደቂያ ነው። ማንን አስበህ? እግዚአብሔርን አስበህ። ኢይትሐወክ ለዓለም ወዘልፈ ርእዮ ለእግዚአብሔር ቅድሜየ ውእቱ። ሁልጊዜ አለ መከራ እየደረሰበት አቤሴሎም እያሰደደው ከዙፋኑ ተነስቶ እየሄደ ከባህር አሸዋ ላይ ወድቆ ፀሐይ እያቃጠለው ወታደር ከቦት እየሸሸ እየተንከራተተ ምን አለ? ወዘልፈ ርእዮ ለእግዚአብሔር ቅድሜየ ውእቱ ኢይትሐወክ ለዓለም። ሁልጊዜ እግዚአብሔርን በፊቴ ስለማየው አልታወክም። ይህን አስቦ ይኸውላችሁ፣ ይህንን እግዚአብሔርን በማሰቡ የተነሳ ከባህር አሸዋ ላይ ተኝቶ እንደ እሳት የሚያቃጥለውን የአቤሴሎምን ምክር ዳዊት አፍርሶታል። ኦ እግዚኦ አንህላ ለምክረ አኪጦፌል፣ የአኪጦፌልን ምክር እባክህ ጌታዬ አፍርሳት እያለ እግዚአብሔርን አስቦ በጭንቅላት አፍርሶበታል። ማሰብ ብቻ፣ የክርስቲያን ማሰብ ብቻ ዓለምን ያፈርሳል። የክርስቲያን አለማሰብም ዓለምን ያፈርሳል። የክርስቲያን ማሰብ ባህርን ሲከፍል፣ የክርስቲያን አለማሰብ ባህርን አውጥቶ ያስጥላል። በዚህ ዘመን ጭንቅላታችን በመብል ስለተዳፈነ ነው በመብል እየተራረድን ያለ ነው። በዚህ ዘመን ሰማያዊ ነገርን አላስብ ስላለ ነው ጭንቅላታችን በጎጥ እየተከፋፈልን የተበላላ ነው። በዚህ ዘመን ጭንቅላታችን ቋንቋ የነገር መግለጫ ሆኖ ሳለ ቋንቋን ሰው አድርገን በቋንቋ እየተበላላን ያለ ነው። ጭንቅላታችን መግለጫ ማሰብ አቅቶት ነው። ጭንቅላት ያጸድቃል የእግዚአብሔርን ነገር አስበህ ስትሄድበት። ጭንቅላት ያስኮንናል ወደ ታች አውርደህ ስታስብበት። ከቃሉ ጋር ናችሁን? አፍም ያስኮንናል። በእውነት እኮ አያስኮንንም? ያስኮንናል። አሁን እኮ የስንት ሰው ጭንቅላት የገመደው ገመድ ነው እኮ አገሪቱን አልበጠስ ብሎ ሲያባላት ነው። አንድ ዲያብሎስ የፈተለው ሀሳብ እኮ ነው ፍጥረትን የሚጨርሰው። አንድ ድንግል ማርያም ያመጣችው ሀሳብ ዓለምን ሲያጠፋ፣ አንድ ዲያብሎስ ያመጣው ሀሳብ ዓለምን ያጠፋል። ስለዚህ ጭንቅላታችሁን ተጠቀሙበት። እንደውም ይላል የሰው ጭንቅላት ከሚሊዮን ኮምፒውተር በላይ ነው ይላል። ወይ ሚሊዮን ኮምፒውተር የሰው ጭንቅላት አይተካከሉም። ፍጥረቱን እስኪያስቡ ውጡ። አሁን ቤታችሁ ድረስ ፈጠን ብላችሁ እንዳትነሱ ሄዳችኋል። ምሳ የበላችሁበት ቦታ ድረሱ ሄዳችኋል። ይህ የህሊና ይባላል። አሁን ተመለሳችሁ ደግሞ ይህን ያህል ፍጥነት አለ የሰው ጭንቅላት። የምታውቁት ቦታ በቅጽበት አንድ ሰከንድ ሳይፈጅበት ደርሶ ይመለሳል። ይሄ ራሱ እኮ ይኸውልህ፣ ይህ ጭንቅላት ግን ተጠቀምበት፣ እወቅበት፣ በመብል አታዝሙ። ሁልጊዜ በመብል ማዞር፣ ሁልጊዜ መሬት የመሬት ቤት ማሰብ፣ ሁልጊዜ ላይ ሰው የሚጨነቀው ማንን ላግባ? አሁን ወጣቱ የሚያስበው ማንን ነው ማግባ? ይህ ሚስት መልኳ እንዴት ያለ ነው? እንደው እኮ ደግሞ ላይ አሁን ማምላክን ሴቱም ወንድ የሚያገባ ለራሱ አይደለም ለጎረቤቱ ነው። የኔ ባል እንደው እገሌን ላግባሽ ካላት አንተ መልክህ ጅል ነው፣ እሱን ይዤ ቤተሰቦቼ ጋር ስሄድ ምን ይውጠኛል ብላ ማለት ነው። ባል አግቡሽ መልክ አታግቡ። ወንዱም የሚያገባ አይ ቆንጆ ካልሆነች አይ ብሎ ካልጋት እንዴ አሁን የምታገቡት መልክ ነው ወይ? ኧረ ተው አስቡ፣ ማምላክ ኧረ ተው። አሁን እንዲህ እንዲህ እያለ ነው የሚኖሩ ሰው። አዎ አሁን እንዴት አድርጌ ነው ታዲያ ማንን ነው ማገባ? አሁን ማምላክ እንዲሁ ወንዱም ለሴቱ ያለቅሳል። አያለቅስም? ይሄ እንትን የሚባለው የሚቀባ ታውቃላችሁ? የሚያስለቅስ ነገር ያችን ቀባ እያደረገ በቲክቶክ መንደር በምንም ሰው ያለቅሳልና ያን እየቀባ ይኸው እንጀራው አልበላኝ ብሎ 3 ቀን ነው ጦሜን ካደርኩ እንዲህ ብሎ እንዲሁ ልብስ መልበስ አቅቶኝ ከመኝታ ያልተነሳው ትራሴ ርሶ ፍራሹ ረጥቦ አገኘሁት። እባክሽ እሺ በይኝ። ኧረ ተው ተው ተው፣ ማምላክ ተው ተው። ማታ አራት እንጀራ በልተህ አድረህ እንዲህ የምትል ሙላ ነው እ ምራቅ እየቀባ አልቅሳ ለእሷ ብለህ አልቅሳ። ኧረ ተው ማምላክ እግዚአብሔርን የሴት ያህል አትፈልጉትም። እግዚአብሔር አሁን እኮ አለቅስ። አሁን የለቅሶ ዕለት ነው አሉ እናቱ ሙታ አንድ ወጣት ፀጉሩ እንዲህ የሰይጣን እጣት አስመስሎ ፈተል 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 እያደረገ ለቅሶ ዕለት ማዘር ማዘር ሸወድሽ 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 ይላል። አይጣል እኮ ነው አሁን ሸወድሽ ይባላል ለቅሶ። ኧረ ተው እናንተ ተው።
የጠፋ ማለት ነው። አሁን ይኸውላችሁ፣ አሁን ታዲያ መብላት አቅቶኝ ደግሞ አንዳንድ ሴት መርዝ ልጠጣ ነው፣ እሱን ካጣው በቃ ታነቃ ግን አታረጊ፣ ጉረኞች ናቸው። አንዳንዱ ደግሞ እውነቱን እንግዲህ ወንድ በቃ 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 እንግዲህ አያሳ ከሱ ወደ ይሄም ውሸት ነው፣ ይሄም ውሸት ነው። አሁን የዚያን ለአንድ ወንድ ያለቀስነውን ያህል ለእግዚአብሔር እናለቅስ። እግዚአብሔር ወዴት ነው የምታየው? ወደ አብርሃም ነው ወይ? አብርሃም ሎጥ ወደ ማን ያለው? ወደ ሎጥ። ሎጥ ተሳስቶ በእንባው ደረቅነት ያለመለመ ሰው ነው። አዳም እንባው አልቆ እዥ እየፈሰሰ ያለቀሰ ሰው ነው። ማልቀስ አለብን ስላላለቀስን እኮ ነው ለሌላ የምናለቅሰው። ለእግዚአብሔር ብናለቅስ ኖሮ ዓለም አታስለቅሰንም ነበር። ለእግዚአብሔር ብናለቅስ ኖሮ ይወዳል። አሁን የሚያለቅስ ሰው አለ
የምትወዱት ከሆናችሁ አልቅሱለት። እንዴት ውዩ አንተ ሙታንን የምትፈታቸው አንተ ሞትክን? አንተ ቃልክን ሰምተው የሚነሱልህና አልዓዛር የአራት ቀን ሬሳ እነሱን ያስነሳህ የአንተ አፍ ወዮ ዝም አሉን? ለዓለም መራራ ለዓለም ጣፋጭ ነገር የሰጠኸው አንተ ወዮ ጉሮሮ መራራ ሐሞት ጠጣን? ለዓለም የምታበራለት ወዮ አንተ ጨለመብህን? ለዓለም ልብስ የምታለብሰው ለወፎች ክንፍ፣ ለሰው ለእንስሳት ፀጉር፣ ለዛፎች ቅጠልን ያለበስ ለሰው ጸጋን የምታለብሰው አንተ ተራቆትክን? ሕሙማንን የምትፈውሳቸው አንተ ታመምክን? አንተ የተገረፉትን ነፃ የምታወጣቸው ተገረፍክን? የታሰሩትን የምትፈታቸው እጅ ወደ ኋላ ታሰረን? የወደቁትን የምታነሳቸው አንተ ወደክን? በኪሩቤል ላይ የምትቀመጥ በመቃብር ተቀመጥክን? አእላፍ የሚሰግዱልህ ለመላእክት ብርሃንን ያጎናጸፍክ አንተ ፊትህን ተሸፍነህ እንዳላዋቂ ተገረፍክን? ወዮ ለአንተ እንዲህ ያለ ፍቅር እኔ ለእኔ ያደረግክልኝ። ለዚህ እኮ ነው አዝክዎ ኢያድጎ፣ በእንዲህ ያለ ፍቅር ወዶኝ እንዴት ለቀዋለሁ ይላል ሰው። እንዲህ አድርጎ የወደደኝ ጌታ በምን እተወዋለሁ? እሱ ሞቶ ለእኔ ሕይወትን የሰጠኝ፣ እርሱ ሥጋው ተቆርሶ ደሙ ፈሶ ሥጋውን ለምግቤ ደሙን ለመጠጥ የሰጠኝን ጌታ እንዴት እተወዋለሁ? እፎኑ አጌምኖ፣ ልብሴን እንዴት አሳድፈዋለሁ? ጫማዬንስ እንዴት እራመድበታለሁ? ወንጌልንስ እንዴት እተዋለሁ? ልጅነቴንስ እንዴት አቆሽሻለሁ? ማለት እኮ ነው ሲተረጎም። እግዚአብሔር ከዚህ ጓዳ ያውጣል። የምናለቅስበትን አለማወቅ እንድናውቅ እግዚአብሔር ይርዳን። ሕሊናን ያጸድቃል። አዎ እንዲያ እንዲያ ነው እንግዲህ። አይንን ምን ጥርግ ብዬ ትቼው ልጅ እኔ ምን አገባኝ ተናግሬያለሁ። እንግዲህ አይደል ገብታችኋል አይደል? ወዴት ያለ ወደ ነቢያት አለው። በነቢያት ውስጥ አንድ ብቻ ተናግሬ ለዛሬ ጨርሼ ክፍል 2 ነገ ይቀጥላል። እኔም አንድ ሰውዬ ነው አሉ። አንድ አማቶቹ ቤት ሄዶ ትዝ አላችሁ አይደል? የሆነች ገንቦ አለች፣ ድሮ ነው። የዛሬው እንኳን ምናምን ምናምን የሚባል ስለመጣ፣ ባሊ የሚባል ስለመጣ አሁን ባሊ አፉ ሰፊ ነው አይደል? ሰውም አፉ ሰፊ ማለት እዚህ ጋር አሁን ይኸውላችሁ ከዚህ ጋር ተቀዶስ ከዚህ ይደርሳል ማለት አይደለም። ከማሰቡ አስቀድሞ የሚናገር የማያስብ ሰው አሁን እንዲህ ያለውን ሰው አንለቀውም። አዎ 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 ከማሰቡ አስቀድሞ የሚተነፍስ ሰው ያ ነው አፉ ሰፊ ማለት ነው። ተው አስቡ፣ ያሰባችሁትን ያዙ። እግዚአብሔር እንኳን 5500 ዘመን ያሰበውን የገለጠው ለወዳጁ ለገብርኤልና ለድንግል ማርያም ብቻ ነው። አስባችሁ ነው የምታወሩት የምትባክኑት። አሁን ምስጢር አይችልም ሰው። አዎ አዎ፣ እንዲያውም ሲራክ ምን ይላል? ወሬኛ ሰውና ጦር የተወጋ ሰው አንድ ነው ማለት። ወሬኛ ሰው በሉ እስኪ እና ጦር የወጋው ሰው አንድ ነው። አይ ወሬኛ ሰው አሁን ሰውየው ነው አሉ እንዳታወራ ተብሎ ተነግሯል። ንጉሱ ብለውት ነው አሉ። ኋላ ለሰው እንዳልነግር ብለውት ይገሉኛል ብሎ ፈርቶ ዛፍ ውስጥ ሄዶ አዎ ንጉሱ እንዳታወራ እያለ ለዛፉ ያወራል። ዛፉ መካከል ሄዶ ጦር የተወጋ ሰው ጦሩን አስነቅሎ ለማረፍ እንደሚቸኩል ወሬኛ ሰው ሰበር ሰበር የሚለው ሰው ለዚህ ነው። ሰበር ሰበር ቶሎ እንዲታይ ወሬውን ትንፍስ አድርጎ ቁጭ ሰበር እንዲህ ያለ። ኧረ ተው በእውነት ጭንቅላትህን ሰብረህ ሌላ ነገር አታተርፍ፣ ተው። ታዲያ ሰው ምን ይላል? እገሌ እኮ እንዲህ ብሎኛል ቶሎ ብሎ ማለት ነው። ያንን እስከሚያወራ ራሳችሁን መዝኑ። በጣም ይቸኩላል ሰው። አሁን እንግዲህ ከዚህ ላይ አዎ አዎ ምኑ ይዘህ ነው እንጂ ያው እንዲህ ተብሎ ነበር ወይም ለማመስገን ወይም ለመስደብ። አሁን ሁሉም ሰው ቤቱ ሄዶ እስከዚያ ነው የሚቸኩለው። አሁን እዚህም ደግሞ ሙልጭ አድርጌ ብሰድባችሁ አዎ ምን አባት ነው ለምን አለ ይሄ እንደው እንዴት ተናግሮት ይሆን እንደው እኛ አልተረዳነው ይሄ ምን አባት ነው እንዲህ ያለ ነው ቁጭ ለክፋትም ልቡ አፉ የሆነበት ሰው እና የዛቻችን እንትን የድሮዋ ምንቸት ነው የምትባል እኔ ደርሼባታለሁ። የገጠር ልጅ ስለሆንኩ አንድ እናንተ ከተሜ አይደለሁም። እዛች ውስጥ ግብት ብሎ እርጎ ሊልስ አማችዬ ነው አማችዬ አማቶቹ ቤት ነው። ኧረ ውጪ ሲላት አልወጣም እንጂ ውጪ ሲላት አልወጣም። ጠቅለል አድርጎ ያዘና እንደዚህ እናታችን እንግዲህ ደህና ይደሩ። ኧረ ደር ልጅ ኧረ ደር አይ ምን አደርኩት እንደው ልጅ ቤቱም እንዲህ ያለው ምን ይዞ ነው? ምን ይዞ ነው? ምንቸት ይዟል። አለቀው ብላ ይዟል እኮ ነው። ኋላ ሴትዮ የድሮ ሰው አሁን የዛሬ የከተማ ሰውም የገጠሩም ሰው ትቶታል ባህል። መጣ ሲመጣ ሰው ሰላም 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 ስራ ኖሮብኝ ነው መጣሁ እሺ መጣሁ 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 ይላል። ይሄ ክፉ ሰው ነው። ሲመጣ ሰው እንኳን ደህና መጣ ብሎ ስቀው ሊቀበሉት ይገባል ይላል መጽሐፍ እኮ ነው። ስቀው ደህና መጣህልኝ እንዴት ነህ? አሁንም ይስም ሰው አለ ዛሬ ቀርቶ አማን ነው ሆነ ማለት ነው። እንደዚያ ሆነ ነገራችን። ሰውን የሚያስደስቱት ነገር ሲመጣ በብሩህ ገጽ ተቀብሎ ሲሄድ መሸኘት ነው። አሁን እናንተም ሁላችሁ አንድ ኩንታል የጨረሰች ዝንጀሮ መስላችሁ ብትጠብቁኝ ተናገሩ ስላችሁ ካልተናገራችሁ እኔም ተናድጄ ቁጭ እዛ ተያይዘን ቁጭ እኔም እናንተም ምን ሆኖ ነው ሰው የማይቀበለኝ ብዬ ተናድጄ ቁጭ ነኝ። ምን ምክንያቱም ስቆ መቀበል እምከመ ይትፌሣሕ ብር እምከመ ይትፌሣሕ ልብ ይበርህ። ሰው ልቡ ደስ ሲለው በፊቱ ይታወቃል። ልቡን ስለከፋው እኮ ነው የዛሬ ሰው። ፈረንጆቹ ታስታውሱ ከሆነ ዕቃ ሲለምኗችሁ ትሰጠኝ ብለው እንዲግዳቸውን ይህ ትሰጠኝ ብለው ይጠይቋቸዋል። እስክሪብቶ ከሰጠው በኋላ thank you ይላል ማለት ነው። ከልቡ ስለማያመሰግን ማለት ነው። አሁን ከዚያ በኋላ ሸኝታ ሸኝታ አለቀው ስትል ወይ ሴትዮይቱ አይለቁ ወይ ግንቧቸው አይለቅ ብሎ በፊቷ ላይ ሰብሮላት ቤቱ ሄደ ማለት ነው። አሁንም እናንተ ወይ ሰውየው አይለቅ ወይ ትምህርቱ ያልቅ ብላችሁ እንዳትሄዱ የመጨረሻው ነው። እሺ እንዲህ እንዳትሉ ብዬ ነው። አያችሁ አያችሁ፣ ሰው የልቡን ነው የነገርኩት አሁን ማለት ነው። ስለዚህ ልትሄዱ ተነስታችሁ ኖሯል ማለት ነው። ስለዚህ ሁላችሁ ወደ ማን ተመልከች ነው? ወደ ዳንኤል ተመልከች። ከዳንኤል አንድ ብቻ ነው የምናገረው፣ አዛኝን ከዚያ በኋላ አልሄድም። ወደ ዳንኤል ተመልከች ማለት ይኸውላችሁ አንቺ ራስሽ እኔን ማወቅ ካቃተሽ ማለት አበይት ነቢያት ስለ አንቺ ማስተማር ካቃታቸው አንቺም በኢየሩሳሌም እኔን የኔን ቃል እየሰማሽ ታምራት እየተደረገልሽ መስዋዕቱን ተረፈ መስዋዕቱን እየበላሽ ካህናቶቹ እያስተማሩሽ መኖር ካቃተሽ አንቺን ባቢሎን አወርድሻለሁ ብሎ አወረዳቸው። ከዚያም በኋላ አበይት ነቢያት ማስተማር ትተው ደቂቅ ነቢያት የሚያስተምራቸው ሲጠፉ እስራኤል ምን አሉ? ሶበ ተዘከርናሃ ለጽዮን እምነ፣ ጽዮንን ባሰብናት ጊዜ አለቀስን። ምን መስሏችሁ ነው ይሄ? እስራኤል ሲማረኩ ኤርምያስ እንዲህ አላቸው፣ እንግዲህ እንዋጋለን እንዳትሉ ምንጣፋችሁን ተሸክማችሁ መኝታችሁን ሂዱ ብላችሁ ሂዱ። ምክንያቱም እግዚአብሔር ጸጉር ያለው ራስ ሁሉ ምንጣፍ በመሸከም ይመለጣል አላቸው። እግዚአብሔር የብረቱን አጥር ያፈርሳል። ሚካኤል መጣ፣ የብረቱ አጥር ፈረሰ። እስራኤል ተማርከው ባቢሎን ወረዱ። አያችሁ ታዲያ የሚያስተምራቸው ሲያጡ የኃጢአት ግድግዳ እግዚአብሔርን ማሳየት ሲያቅተው እንዲህ አሉ፣ አይቴ ትሬኢ፣ ወዴት ታያለህ? ወዴት ነው የምታየው? ጌታ ሆይ የኃጢአት ግንቡ መካከል ላይ ቆሞ አንተን ማሳየት አቅቶታል። ስለዚህ አንተን ማየት አቃተኝ። መምህሮችም በእኔ ምክንያት አሰቃይቼ ገደልኳቸው፣ ደማቸውን አፈሰስኩ፣ እነሱም ቀሩ፣ ግማሾቹም ታሰሩ። እኔ ብቻዬን ነው ያለሁ። አይቴ ትሬኢ ቀትር በሆነ ጊዜ ማለት የናቡከደነጾር ግዛት ሲጸና እኛ
እየተደበደብን እርሻ አራሽ፣ ሴቶቹ ሞግዚት ሆነው ዛሬ በዘመኑ አነጋገር ልጅ አሳዳጊ ሆነው ወንዶቹ ገበሬ ሆነን ለሰው አገልጋይ ስንሆን ጌታ ሆይ ወዴት ነው የምታየው? ቀትር በሆነ ጊዜ ማለት የናቡከደነፆር ግዛት በእኛ ላይ ሲጠና አንተ ወዴት እያየህ ነው? በወዴት ታሰማራለህ? ነቢያቶች የነቢያቶች የነ ዳንኤል፣ የነቢያቶች የነ ኤርምያስ፣ የነ ኢሳይያስ፣ የነ ሕዝቅኤል መሰማሪያ ማለት የሚሰማሩበት የምዕመናን ልብ፣ የእነሱን ቃል የሚቀበለው የምዕመናን ልብ ወዴት ነው? ከስጋ መከራ የሚያድነው ቃል በየት ነው የምናገኘው? ቀትር በሆነ ጊዜ፣ ተማርከን በወረድን ጊዜ፣ ለአላውያን ሀገራችን ፈርሳ ባድማ ሆና ባቢሎን በወረድን ጊዜ መሰንቋችንንና ሁላችሁ በመሰንቆ ነው የዘመረልን ወንድማችን፣ መሰንቋችንንና በገናችንን እንዴት ባዕድ ሀገር እንወስዳለን ብለን ኢየሩሳሌም ሰቅለነዋል። የአንተን ዝማሬ በባዕድ ሀገር እንዴት እንዘምረዋለን? እፎ ነሐሊ ማሕሌተ እግዚአብሔር በምድር ነኪር። ያንተን ምስጋና በባዕድ ሀገር እንዴት አድርገን እናስበው? ሶበ ተዘከርናሃ ለጽዮን እምነ ውስተ ኵልሃቲሃ ዕንዚራቲነ ሰቀልነ። ኢየሩሳሌምን ባሰብን ጊዜ አለቀስን። ነቢያቶቹ ከመከራ ያድኑን ነበረ። ለአንተ በገና እንደረድር ነበረ። ያንተ ሕዝብ ነበር። ተረፈ መሥዋዕት በልተን ታምር ተደርጎልን አጥራችን ጸንቶ ተፈርተን እንኖር ነበር። አሁን ግን ኃጢአት በመስራታችን ምክንያት ኃጢአት አስቀድሞ ባሪያ ስላደረገን አሳልፎ ለባርነት ሰጠን። ወዴት ታያለህ? ከቃሉ ጋር ናችሁ። ኃጢአት መጀመሪያ ሰውን ባሪያ ያደርግና ከዚያ በኋላ እሱን ለዲያብሎስ ባሪያ ያደርገዋል። አሁን እንዲህ አለ ወንድሞቼ፣ እኔ ሱስ መተው ፈልግ ነበር። እኔ ጫት መተው ፈልግ ነበር። እኔ ሰዶማዊነት መተው ፈልግ ነበር። እኔ masturbation፣ ግለ ወሲብን መተው ፈልግ ነበር። አሁን የዩኒቨርሲቲ ተማሪ ያልሆነ ውስጥ ተዘፍቆ ነው የሚወጣ ዩኒቨርሲቲ ግቢ። እንዲህ አይነት መተው ፈልግ ነበር፣ ግን የመምህር የኔታ ልቤት ኧረ ተው ተው ጎበዝ ተው። ራስህን ማሸነፍ ካልቻልክ እንዴት ነው ሌላውን የምታሸንፈው? እምቢ በለዋ። አለመቻልን እንደቻልክ መቻልንም ትችላለህ። ጨክንበት። ሆድህን እምቢ ብለህ ስትገታው የዚያን ጊዜ እሱ ይቀርብልሃል። እውነት የእግዚአብሔር ፍቅር በልባችን እስካልተሳለ ዓለምን መናቅ አንችልም። እግዚአብሔር ፍቅሩን በልባችን ይሳልብን። ስለዚህ ሰው መጀመሪያ የኃጢአት ባሪያ ይሆንና ከዚያም በኋላ የምን ባሪያ ይሆናል? የሰይጣን ባሪያ። ከዚያ በኋላ ምን ይሆናል? ከዚያ በኋላ አንበሳውም ዝንጀሮውም የሚሰለጥንበት ይሆናል። አዳም መጀመሪያ የኃጢአት ባሪያ ሆነ፣ ዲያብሎስ ሰለጠነበት። ከዛ በኋላ ዛፍ ሁሉ እኮ የአዳም ጠላት ሆኗል። ግራር እሾህ ያወጣው አዳም ሊወጋ መሆኑን ታውቃላችሁ። እግዚአብሔር ግራር አልፈጠረም። ይኸውላችሁ ንጉሥ ከወታደር፣ ንጉሥ ከሕዝብ ጋር ሲጣላ ወታደሮቹ በሕዝቡ ላይ ጦር እንዲያነሱ ነው። አይ የዘመኑን አላልኩም፣ ስለሆነ በሕዝቡ ላይ ጦር እንዲያነሱ እግዚአብሔር አዳም ከእግዚአብሔር ጋር ሲጣላ የእግዚአብሔር የሆኑት ሁሉ አዳምን ተጣሉት። አንበሳ እንዴት ዋልክ እያለ የሚሰግድለት አዳም አሁን አ ማለት ይዘ ዛፍ የማይወጋው አዳም ዛፎች ሁሉ እሾህ ያወጡበት እኮ አዳምን ለመውጋት ነው። ሲጀመር የገዛ አካላችንን ሸሸ። ማን ስለራቀ? እግዚአብሔር። ጥፍራችን የሰው አካሉ እንደ ጥፍሩ ነበረ፣ አይቆነጠጥም ነበር፣ አያረጅም ነበር። ሰው ከእግዚአብሔር ጋር ሲጣላ ልብሱ ሲገፈፍ ራቁቱን ሆነ። ለማን ተመቸ? ለእሾህና ለድንጋይ ተመቸ። ስለዚህ የእግዚአብሔርን ቃል በባዕድ ሀገር እንዴት እናስባለን? ስላላለቀ እንተወውና ነገራችንን እንጨርስ። በሉ ወዴት ታያለህ? ወደ መንጋው በሉ። እግዚአብሔር ወደ መንጋዎቹ እንዲያይልን መልካም ፈቃድ ይሁንልን። ነገ ክፍል 2፣ ዛሬ introduction መግቢያ ብላችሁ ያዙልኝ። ክፍል 2 እንቀጥላለን። ወስብሐት ለእግዚአብሔር። ይቆያል።
ትምህርቱን ላስተማረን መምህራችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እግዚአብሔር አምላካችን የአገልግሎታቸውን ዕድሜ ያርዝምልን። በጣም ደስ የሚል፣ ልብን የሚያረካ፣ ልብን የሚያረሰርስ፣ እኔና እናንተን በደንብ አድርጎ ወደ እግዚአብሔር የሚመልስ ቃሉን አሰምተውናልና አሁን በድጋሚ።